ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። ገብቻለሁ። የምትገቡትን መጀመሪያ ሰላም እልና እቀጥላለሁ ማለት ነው። Okay። እሺ፣ እያየሁ ነው የገባችሁ። ሻሎም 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 ብያለሁ። የገባችሁትን የከበረ ሰላምታ አቀርባለሁ። እንዴት ናችሁ? ሻሎም ሻሎም። እዚህ share እያደረኩ ነው። ይቅርታ እምቢ ብሎኝ ነው share ማድረጊያው። Okay፣ ጌታን አመሰግነዋለሁ ስለዚህ ጊዜ እና ስለዚህ ሰዓት። አልቻልኩም share ማድረግ። It's okay. Okay. ሻሎም። አንድ ሰው ነው። Okay፣ ሰው እያየሁ ነው። Okay, I don't know, stuck አድርጎብኛል። Okay፣ ትዕግስት ሰላም ብያለሁ። እንደምነሽ? ሻሎም። የገባችሁትን ሁሉ እዚህ share ላደርግ ነበረ። እንግዲህ እናንተ share አድርጉ ሰዎች እንዲያገኙት። እኔ እምቢ ብሎኛል። እንግዲህ stuck አድርጓል እዚህ። Okay, it's okay። አብዮት ሰላም ብያለሁ። በቃ እናንተ post ካረጋችሁ ይበቃል። Share ካረጋችሁ I think እኔ ጋ ስላልሰራ ማለት ነው። Yeah, it's okay. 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 ሁሉ ሰላም ነው። ሰላም ተባባሉ የገባችሁት ሁሉ ማለት ነው። እግዚአብሔር የተመሰገነ ይሁን ስለሰጠን ስለዚህ ስለተወደደ ቀን ማለት ነው። ሌሎች እንዲደርሳቸው share ለማድረግ ሞክሬ ነበረ። እኔ ጋ አይሰራም። I think ይሄ phone ኤ ትንሽ ችግር አለው share ማድረግበት። የገባችሁ ግን ሌሎች እንዲያገኙ share አድርጉላቸው። ሰላም ተባባሉ። Invite አድርጉ ሰዎችን። Okay፣ እንግዲህ እኔ እምቢ ብሎኛል። It's okay። እናንተ share ካረጋችሁ ሰዎች ይደርሳቸዋል። የኔ እምቢ ብሎኛል። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ብቅ ብያለሁ። ጌታ ይረዳኛል። ዛሬ የተወደደ ጊዜ እግዚአብሔር ይሰጠናል ተስፋ አደርጋለሁ። Okay፣ ሻሎም ሁላችሁም፣ ሻሎም ሻሎም፣ የገባችሁትን ሁሉ የከበረ ሰላምታ። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ መልእክቴ እንዲደርሳቸው ሰዎችን share አድርጉላቸው። እኔ share ማድረግ አልቻልኩም። Phone ኤ ምን ሆኖ እንደሆነ አላውቅም። Share ማድረግበት እምቢ ብሎኛል። Okay፣ share አድርጉ። እዚህ ውስጥ የገባችሁ ሌሎች ጋር እንዲደርስ share አድርጉ። እኔ አልቻልኩም ማድረግ። እንግዲህ እናንተ ትችላላችሁ፣ አድርጉ። የፌስቡክ ጓደኞቼ እንደምን ናችሁ? እንዲህ ብቅ እያልኩ አንዳንዴ እንግዲህ አብሬያችሁ እያሳለፍኩ ነው። አትታይም? አልታይም እንዴ? ካልታየው ልውጣ እስቲ። አልታይም፣ የሆነ ሰው አትታይም ብሎኛል። እኔም መንፈስማ መሆን አልችልም። እግዚአብሔር መንፈስ ሆኖ እኔም መንፈስ አይሆንም። የማይታይ ነገርማ መሆን የለበትም። አለ እንትን አይታይም፣ መልኬ አይታይም ስላሉኝ ነው። ይታያል። የገባችሁ ወይ ይታያል ወይ ሉኝ። ኦ ይታያል። እንግዲህ እህቴ ያላየሽኝ እንግዲህ እንዴት እንደሆነ አላውቅም። ኪንግ ሶል እንደምን ነህ? በስመ አብ፣ ስንት ጊዜ ነው ካየሁህ?
ተባረክልኝ። I know ፌስቡክ ብዙ እኔም ስለጠፋው ነው የማላገኝህ። ለማንኛውም ሰላም ነኝ፣ እግዚአብሔር ይመስገን። የገባችሁትን ሁሉ የተወደዳችሁ፣ በጣም ማከብራችሁ መወዳችሁ፣ ጌታ ይባረክ፣ ጌታ ይባረክ። እግዚአብሔርን አመሰግነዋለሁ። ዛሬ እንግዲህ በአንድ ጉዳይ ላይ፣ ኧረ በደንብ ትታያለህ አሉኝ። እንዴ፣ እንደዚህማ ካልታየው ችግር አለ። እግዚአብሔር ይመስገን። Share አርጉ please፣ share አርጉ። Page ኦች ላይ፣ የተለያዩ page ኦች ላይ share አርጉ፣ ሰዎች እንዲደርሳቸው። እኔ ማድረግ አልቻልኩም። Anyway ፌስቡኬም ላይ ማድረግ አልቻልኩም። አሁን ፔጄ ላይ ነው ያለሁት። ስለዚህ ሌሎች ሁሉ እንዲደርሳቸው የገባችሁ ሰዎች የተለያዩ page ኦች ላይ share ማድረግ ትችላላችሁ ማለት ነው። ብዙ አይከብድም። ወደ ዛሬ ሀሳቤ እመጣለሁ እና ጥሩዬ እያየሁሽ ነው። ጥሩዬ የተወደደች እህቴ እናቴን አይታ መጣች እና ፎታቸውን ከእናቴ ጋር አይቼው በጣም ነው ደስ ያለኝ። እናቴ በጣም አርጅታለች። እንግዲህ ለነገሩ እኛም እያረጀን ነው። ጥሩዬ ሻሎም ብያለሁ እና thank you very much የእናቴን ፎቶ ስለላክሽልኝ ማለት ነው። የተወደደች እህታችን ናት ጥሩዬ እና ኢትዮጵያ ሄዳ ነበር። ከእናቴ ጋር ፎቶ ተነስታ ላከችልኝ። በጣም ነው ደስ ያለኝ። እናቶች ለዘላለም ይኑሩ። በእውነት እናቶች ለዘላለም ይኑሩ እና በጣም ነው ደስ ያለኝ ፎቶዋን ሳይ። በእርግጥ አርጅታለች እና ያቺ የመሰለች እናት እንደዚህ ሆና ስታዩ ታዝናላችሁ። እውነት ነው፣ ሁሉም ወደ ማርጀት ይሄዳል፣ ሁሉም ይለወጣል። ግን እናቶች ለዘላለም ይኑሩ፣ ባይሞቱ ደስ ይላል። እውነት ሕግ ነው፣ መሞት አለባቸው፣ ግን ያሳዝናሉ። እና ለእኔ በተለይ እናቴ ዋጋ ከፍላለች። እንዳልኳችሁ የ4 ዓመት ልጅ እያለሁ ነው አባቴ የሞተውና እናቴ ነች እንደ አባትም እንደ እናትም ሆና ያሳደገችኝ እና በስርዓት ነው ያሳደገችኝ። ምናልባት ሴት ያሳደገው ልጅ ይባላል እና ሴት ያሳደገው ልጅ ጥሩ አይደለም ለማለት ነው። ግን በጣም እናቶች very nice። በአባት ከሚያድግ ልጅ በእናት ቢያድግ ጥሩ ነው፣ እኔ የምመርጠው ማለት ነው። እና እኔ ራሴ አባት ስለሆንኩ ስለማውቀው ነው። እናቶች በጣም ፍቅር ናቸው። እነሱ ከሌሉ ቤት አይደምቅም። እነሱ ከሌሉ ብዙ የሚበላሹ ነገሮች አሉ እና እነሱ ያውቃሉ፣ ሁሉን ነገር ያውቃሉ። ማቻቻል ይችላሉ። ነገሮችን fix ማድረግ ይችላሉ። ነገሮች ልቅ እንዳይሆኑ ነገሮችን manage ማድረግ ይችላሉ። እኛ ወንዶች ብዙ ጊዜ ፊት ለፊት ነው የሚታየንን፣ ፊት ለፊት ነው የምናደርገው። እናቶች ግን wise ናቸው። በሁሉ አቅጣጫ ነገሮችን የማየት ብቃት አላቸው እና እናቶች ለዘላለም ይኑሩ ሁሌ እላለሁ እና እድሜና ጤና ይስጥልን ለእናቶቻችን እና ይብዙልን፣ ይስፉልን፣ ይደጉልን፣ ክፉ አይንካቸው እና የልጆቻቸውን መጥፎ አይስሙ። እና እናቶች ያሳዝናሉ። ብዙ ዋጋ ከፍለው ነው ልጆቻቸውን የሚያሳድጉ እና በተለይ ኢትዮጵያ ስታዩ ብዙ ጊዜ ዋጋ የሚከፍሉ እናቶች ናቸው። እዚህ ሀገር በእርግጥ ያለንበት ውጭው ዓለም እናትም አባትም እኩል ዋጋ ይከፍላል፣ የእናትም ያህል ባይሆን። ምክንያቱም እኔ እዚህ ከመጣሁ በኋላ ነው life ን enjoy ያደረኩት። ኢትዮጵያ እያለሁ ካልሲ የምታጥብልኝ እናቴ ናት፣ ልብስ የምታጥብልኝ እናቴ ናት። Everything በቃ ምንም እኔ የምሰራው ነገር የለም። በቃ ዝም ብሎ ወጥቶ መግባት ነው። እስከ 30 ዓመት እንግዲህ አስቡ፣ 30 ዓመት ማለት ቀላል አይደለም። ያ ሁሉ ዓመት ነው እናቶች የሚሸከሙት። ኢትዮጵያ በተለይ በጣም ብዙ ዓመት ነው እናቶች የሚሸከሙት፣ በጣም ብዙ ዓመት። አንዳንዱ 40 ዓመት ሆኖት ነው ከቤት የሚወጣው እና የእናቶች passion ነው። እኛ አሁን እዚህ ውጭ ያለነው ልጆቻችን ብቻ ራሳቸውን ችለው 18 ወይንም እንደው 16፣ 17፣ 18፣ 19፣ 20 ሆነው እስኪወጡ ነው የሚጨንቀን። ምክንያቱም ቶሎ መገላገል ነው የምንፈልገው። ኢትዮጵያ ደግሞ አስቡ፣ 40 ዓመት ከእናቱ ጋር የሚቆይ አለ፣ እንደኔ ያለው ደግሞ 30 ዓመት የሚቆይ አለ እና በዚህ ሁሉ ዓመት ተሸክመውን ነው እና ይሄን ሁሉ ዋጋ ከፍለው ነው ያሳደጉንና ለእናቶች ክብር ስጡ። ምናልባት በእናቶቻችሁ ላይ ያዘናችሁ ሰዎች ብትኖሩ፣ እናቴ በድላኛለች፣ አሳዝናኛለች የምትሉ፣ እናት እናት ናት ሁሌም፣ አትጠራጠሩ። እና ምንም ቢያሳዝኗችሁ፣ ምንም ቢያስከፏችሁ እናት እናት ናት እና ይቅርታ ጠይቁ። ማድረግ ያለባችሁን አሁን ሳይሞቱ አድርጉ። በቃ አሁን በህይወት እያሉ መልካምነት ማድረግ መልካም ነው። ለእናቶች ክብር ይገባቸዋል። እና እስቲ ደውሉና በቃ አንቺ እኔን በመውለድሽ በአንቺ ኮራለሁ፣ I love you so much በሏቸው። ውጭ ያላችሁ ለእናቶቻችሁ መልካም ነገር አድርጉ። እግዚአብሔር ይባርካችሁ። በጣም ስለ እናቴ ያው እንግዲህ ብዙ ጊዜ ሳወራ ሰምታችሁኛል። ምክንያቱም 30 ዓመት ከ30 እዚህ የመጣሁት፣ ካናዳ የመጣሁት የ31 ዓመት ሰው ሆኜ ነው እና ለ30 ዓመት የኖርኩት ኢትዮጵያ ነው። እናቴ ነች በዚህ ሁሉ ዓመት ያሳደገችኝ ከእናቴ ጋር። እና እናቶች ይህን ያህል ይሸከማሉ። 30 ዓመት፣ አንዳንዱ 40 ዓመት፣ 50ም ዓመት የሚቀመጥ አለ እና እናቶች ክብር ይገባቸዋል። እና ይህንን በጣም ሳላሰምር ይሄን ሳልናገር ብወጣ ኃጢአተኛ ነኝ።
ስለዚህ እናቶች ይወደዱ፣ እናቶች ይከበሩ። እዚህ ውስጥ ያላችሁ እናቶች እግዚአብሔር ይባርካችሁ፣ እኛን ስለተሸከማችሁ። ባሎች በጣም አስቸጋሪዎች ነን እና በብዙ መልኩ ተሸክማችሁ ነው ያለ ነው እና ይሄን ጸጋ የሰጣችሁ እግዚአብሔር ይባረክ እና ትልቅ ነው። እግዚአብሔር የተባረከ ይሁን። እንወዳችኋለን፣ እናከብራችኋለን። አዲስ እናቶች፣ ትልልቅ ልጅ ያደረሳችሁ እናቶች ሁላችሁም እግዚአብሔር ይባርካችሁ። እኔ አሁን አንድ የ17 ዓመት የ15 ዓመት ልጅ አለኝ እና ነገር ይለወጣል። ይገርማችኋል። አይደርስም የተባለው ነገር ይደርሳል። እኔ ዛሬ ደግሞ ልጆች አሉኝ፣ ነገ ደግሞ የልጅ ልጆች ይኖሩኛል እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። ዛሬ ወደ ማካፍለው ክፍል ልምጣ። በጣም serious issue ነው የምናገረው። በጣም አስፈላጊ ትምህርት ነው የማስተምረው። በደንብ ስሙኝ እና በጣም የተወደደ ትምህርት ነው። ከነዚህ አይነት ሰዎች ራቁ በሚል ነው የምናገረው እና ከእንደዚህ አይነት ሰዎች ራቁ። አንዳንድ ጊዜ አሁን ኮሮና ነው ምናምን የሚባል በሽታ አለ እና በጣም አደገኛ በሽታ ነው እና ብዙ ሰዎችን እየጨረሰ እየገደለ ያለ በሽታ ነው። አሁን ሰሞኑን ካናዳ ውስጥ ተገኝቷል። አሁን እዚህ ካናዳ ውስጥ አንድ ሰው ተገኝቷል እና በጣም እየደነገጡ ነው ሰዎች እና አንድ ሰው መገኘት ቀላል አይደለም። ከዛ በኋላ ሊኖር የሚችል ብዙ ሰው ሊኖር ይችላል ተብሎ ይታሰባል እና አንድ ሰው በዚህ በሽታ ተይዟል እና አሁን ይሄ በሽታ እንዳይተላለፍ በጣም ትልቅ እንትን እየተደረገ ነው፣ fight እየተደረገ ነው። እነዚህ ሰዎች እንዳይዛባ፣ በሽታው ወደ ሌሎች እንዳይጋባ ጥረት እየተደረገ ነው። የዓለም መንግስታት እየተረባረቡ ነው ይህን በሽታ ለማጥፋት፣ ክትባቱን ለማግኘት እና ትግል ውስጥ ነው ያሉት እና እንትን ነው፣ በጣም scary የሆነ በሽታ ነው። I know እኛ እንደ ክርስቲያን አንፈራም። እግዚአብሔር አዋቂ ነው። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። ግን እንደ ዓለም ስናየው በጣም ብዙ ሰዎችን እየጨረሰ ያለ በሽታ ነው እና ጥንቃቄ አድርጉ። መጽሐፍ ቅዱስ ምን ይላል? ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል እና በተለይ ከተለያየ ከውጭ አገር ለሚመጡ ሰዎች እግዚአብሔር ፈዋሽ እንዳለ ሆኖ ጥንቃቄ ማድረጉ ደግሞ አይከፋም እና ሐኪሞች የሚሰጧችሁን ማስጠንቀቂያ warning መቀበል አለባችሁ እና please serious ውሰዱት ነገሮችን። እና ምን ልላችሁ ፈልጌ ነው፣ ጥንቃቄ እያደረገ ነው ዓለም እና protection በዚህ ብታደርጉ በሽታው ወደ እናንተ አይገባም እያሉ ትልልቅ ሰዎች ማለት ዶክተሮች፣ የታወቁ ሰዎች advice እየሰጡ ነው። ልክ እንደዛ በሽታ ዛሬም አንዳንድ ሰዎች በሰዎች ህይወት ውስጥ እንዲህ አይነት አደገኛ ሰዎች አሉ። ከእንደዚህ አይነት ሰዎች ካልተጠበቃችሁ፣ ካልተጠነቀቃችሁ ልክ ይሄ አሁን ቫይረስ ሰዎችን ሁሉ እንደሚጨርስ አንዳንድ ሰዎች በህይወታችሁ የሚመጡ ሰዎች ካልተጠነቀቃችሁ እንዲሁ ነው የሚጨርሷችሁ። ስለዚህ እኔ አሁን ጥንቃቄ ስለምታደርጉባቸው ሰዎች ነው የምናገረው እና ጥንቃቄ አድርጋችሁ እንዴት መኖር እንዳለባችሁ። በህይወታችሁ የሚመጣው ሰው ሁሉ የሚጠቅማችሁ አይደለም። Selective መሆን አለባችሁ። በህይወታችሁ selective ካልሆናችሁ ዛሬ እንደ ጓደኛ የቀረባችሁት ሰው ህይወታችሁን ሊያጠፋው ይችላል። በህይወታችሁ ላይ አደጋ ይዞ ሊመጣ ይችላል። እኔ ሰው መድኃኒቱ ሰው ነው የሚባል ነገር አለ። እውነት ነው። ለሰው መድኃኒት ሰው ነው። እንደገና ደግሞ ለሰው መርዝም ሊሆን ይችላል። ሰው አደገኛ ሊሆን፣ ለአጥፊም ሊሆን ይችላል። ጥንቃቄ ያስፈልጋል። ኢየሱስ ክርስቶስ በነበረበት ዘመን በምድር ላይ selective ነበር ካያችሁ እና ሁሉንም ወደ ራሱ አያስጠጋም ነበር። ነበሩት ሰዎች ከ1000 በላይ የሆኑ ደቀ መዛሙርት ነበሩ። 70 ነበሩ። እንደገና ከ70ው ደግሞ 12 ነበሩ። ከ12ቱ ሶስት ነበሩ። ከሶስቱ ደግሞ አንድ ነበር። ታስታውሱ እንደሆነ ኢየሱስ ክርስቶስ ራሱ selective ነው። ዝም ብሎ ያገኘውን ሰው እየጠራ ሀሳቡን አይገልጥም ነበር። Selective ነበር። ታውቃላችሁ፣ 70 ሾሟል። ከ70ው በኋላ ደግሞ እንደምታውቁት 12 ሾሟል። 12ቱ አሉ። ከ12ቱ ሌላ ደግሞ ሶስቱ በጣም ቅርቦቹ ነበሩ። አንዳንድ ቦታ ይዟቸው የሚሄደው best የተባሉ ያዕቆብ፣ ዮሐንስ እና ያዕቆብ፣ ዮሐንስ፣ ጴጥሮስ፣ እነዚህ ሰዎች በጣም ቅርቦች ናቸው። ወደ ተራራ ይዟቸው ይሄድ ነበር። አንዳንድ አስፈላጊ በሆነ ጊዜ እነዚህ ሰዎች ቅርብ የሆነ ቦታ፣ እሱ ብቻ የሚፈልገው ቦታ የሚወስዳቸው የራሱ የሆኑ ሰዎች ነበሩት እና ሁል ጊዜ ሰው ሁሉ ላይጠቅማችሁ ይችላል። Selective መሆን አለባችሁ። ጉዳይን የምነግረው ሰው ማን ነው? ከኔ ጋር መኖር ያለበት፣ መጸለይ ያለበት፣ አብሮ ማሳለፍ ያለበት ማን ነው? የህይወት አጋሬ ማን ነው? እጮኛዬ ማን ነው? ወደፊት የማገባው future husband ኤ ማን ነው? ማወቅ አለብን። አንዳንዴ ባል ስለተገኘ ብቻ ማግባት የለባችሁ። ወንድ ሁሉ ባል አይደለም፣ ሴት ሁሉ ሚስት አይደለም። Selective መሆን አለባችሁ። ይሄ ሰው ወደ ህይወቴ ገብቶ በህይወቴ ምንድን ነው የሚያመጣው? ጥቅም ነው የሚያመጣው? ያሳድገኛል ወይንስ ያቀጭጨኛል? ወይንስ ከህይወት ተራ ያወጣኛል? እና በጣም selective መሆን አለባችሁ። ኢየሱስ ክርስቶስ እንዳልኳችሁ ከሶስቱም ደግሞ ምርጥ ሰው ነበረው፣ ዮሐንስ። ደረቱ ጋር ተጠግቶ ሚስጥሩን የሚነግረው፣ አሳልፎ የሚሰጠውን እንኳን ይሁዳን የነገረው ለዮሐንስ ነው። ለሌሎቹ አልነገራቸው። ለ70ው አልነገራቸው፣ ለ12ቱ አልነገራቸው፣ ለሶስቱም አልነገራቸው፣ ለዮሐንስ ብቻ ነው የነገረው።
ሚስጥረኛ ሰው ያስፈልጋችኋል። ሁሉን ነገራችሁ ለሰው ብትነግሩት አደባባይ አውጥቶ ነገ የበለጠ ሽባ ያደርጋችኋል። ይጠግነኛል፣ ያድነኛል፣ ይለውጠኛል ያላችሁትን ሰው ጉዳችሁን አደባባይ አውጥቶ እናንተ ባልሆነ ነገር ውስጥ እንድትወድቁ ያደርጋችኋል። አሁን ብዙ እዚህ ሀገር ህፃናት ራሳቸውን ያጠፋሉ። ህፃናት ራሳቸውን ያጠፋሉ። Anyway ተጠንቀቁ ወላጆች፣ ልጆቻችሁ ኢንተርኔት ውስጥ ገብተው ከማን ጋር እንደሚገናኙ ማወቅ መቻል አለባችሁ። ከማን ጋር ነው የሚያወሩት? ዛሬ ቴክኖሎጂ በጣም ሰፊ ነው። Anyway ልጆቻችሁ cellphone መያዝ በሌለባቸው ጊዜ እንዳይዙ advise አድርጓቸው። እኛ አበሾች በተለይ እንደፈለገን መሆን ስለምንፈልግ ለልጆቻችን device እንሰጣቸዋለን። Phone፣ iPad፣ የተለያዩ ነገሮችን እንሰጣቸዋለን። ለምንድን ነው? ከጭቅጭቅ ለመዳን ወይንም busy እንዳያደርጉን እንሰጣቸዋለን። ከዛ እነሱ ደግሞ ጓደኛቸው ከኛ ይልቅ ምኑ ይሆናል? Phone ይሆናል። iPhone ኑ፣ የተለያዩ ነገሮች የሆኑና ከነሱ ጋር ማውራት ይጀምራሉ። ከእናንተ ጋር ትተው ጓደኞቻቸው ኢንተርኔት ይሆናል። ያን ጊዜ የሚሰሙት የሚያዳምጡት ኢንተርኔቱን ይሆናል። ያን ጊዜ በኢንተርኔት የሚገቡ አደገኛ ሰዎች አሉ፣ ነፍስ የሚገሉ። እኔ እዚህ ሀገር ያለሁበት ሀገር በኢንተርኔት በስልክ ልውውጥ ራሷን ያጠፋች ልጅ አለች። ህፃን ልጅ game ነው። Game ኡን እየተጫወተች የ game ኡ መጨረሻ ራስን ማጥፋት ነው። አያችሁ፣ እየተጫወተች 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 ሳለ መጨረሻ ላይ game ኡን win የምታደርገው ራሷን ስታጠፋ ነው። Finally ያደረገችው ነገር ምንድን ነው? Game ኡ እንደነገራት ሆና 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 መጨረሻ ላይ ራሷን አጠፋ። አያችሁ፣ እንዲህ አይነት አደገኛ game ኦች አሉ፣ አናውቃቸው። ወላጆች እኛ ለልጆቻችን device መስጠታችን እንጂ የምናውቀው በጣም አደገኛ የሆኑ ኢንተርኔት ውስጥ ቁጭ ብለው የሚሰሩ አሉ። ልጆቻችሁን bullying የሚያደርጉ አሉ። እንትን ያደርጓቸዋል፣ በካሜራ ያዩዋቸዋል። እነሱ ኮምፒውተር ላይ ቁጭ ብለው connection አላቸው። እነሱ system ኡን ያውቁታል። ያን ጊዜ ያዋትና ወፍራም ከሆነች አንቺ እኮ ወፍራም ነሽ፣ ዋጋ የለሽም፣ አንቺ አይነት እኮ ሰው አያስፈልግም በዚህ ምድር ላይ፣ ራስሽን ብታጠፊ ይሻልሻል ይሏቸውና bullying ሲያደርጓቸው ልጆቹ ደግሞ ይሄን ይሰሙና የዚህ ሀገር ልጆች ስስ ናቸው፣ መጨረሻ ራሳቸውን ያጠፋሉ። አሜሪካ በሉ፣ ካናዳ በሉ፣ አውሮፓ በሉ ብዙ ህፃናት ራሳቸውን ያጠፋሉ። የሚያጠፉ bullying በሚያደርጉ ሰዎች ናቸው። እና ለልጆቻችሁ ጓደኞቻቸው መሆን ያለባቸው phone ኣቸው ኢንተርኔቱ ሳይሆን እናንተ ሁኗቸው። አንዳንድ ጊዜ እኛ busy ላለመሆን ብለን ወይንም ጊዜ ላለመስጠት ብለን ያንን ነገር እንሰጣቸውና ከሱ ጋራ ጊዜያቸውን ይጨርሳሉ። መጨረሻ ላይ ራሳቸውን ያልሆነ ቦታ ታገኟቸዋላችሁ። እና ልጆቻችሁን be careful። እና ብዙ ህፃናቶች በዚህ እያለቁ ነው፣ እየሞቱ ነው። እና ከእንዲህ አይነት ገዳይ ሰዎች ልጆቻችሁን ጠብቁ። እና ኢንተርኔት ደግሞ ሲያዩ እዩዋቸው። ምንድን ነው የሚያዩት? ምንድን ነው የሚመለከቱት? እኔ አሁን ለምሳሌ ልንገራችሁ፣ ስለ ራሴ ልንገራችሁ። የ15 ዓመት ልጅ አለኝ። 15 ዓመት ልጅ እዚህ ሀገር phone የለውም ማለት በጣም አስቸጋሪ ነው። የእኔ ልጅ phone የለውም። Phone የማልሰጠው ለምንድን ነው? በ phone አማካኝነት የሚመጡ ብዙ አደገኛ ነገሮች አሉ። አንደኛ ትምህርቱን በደንብ አያጠናም። ካያችኋቸው ልጆች አይደለም እኛ ራሳችን አሁን አሁን የመጣው አይናችን phone ላይ አይነቀልም። ቀኑን ሙሉ phone ስንነካ፣ ፌስቡክ ላይ ተለጥፈን፣ ዩቱብ ላይ ተለጥፈን ነው የምንውል። እና 24 ሰዓት ነው በቃ እጆቻችን፣ በቃ መኪና ስንነዳ የሆነም ነገር ስናደርግ እጃችን ላይ phone፣ በቃ phone ኑ ከእጃችን ላይ አይላቀቅም። እኛ እንደዛ ከሆንን አስቡ፣ ልጆቻችንን አስቧቸው። እነሱ በጣም ብዙ ነገር ያውቃሉ። ቴክኖሎጂ ያውቃሉ። Phone ላይ website ኡን ያውቃሉ። የቱ ጋር መጥፎ ነገር እንዳለ ያውቃሉ። ስለዚህ phone በሰጣችኋቸው ቁጥር ልጆቹን አደጋ ላይ እየጣላችኋቸው ነው። እንዳልኳችሁ ነው። የኔ ልጅ 15 ዓመቱ ነው። Phone የለውም። ያስገርማል። እዚህ ውጭ ሀገር ኖሮ phone የለውም ማለት ምናልባት ኋላ ቀር ሊያስመስል ይችላል። እኔን ኋላ ቀር ልትሉኝ ትችላላችሁ። አልተጎዳም፣ ልጄ አልተጎዳም። ምክንያቱም ጠቅሞታል። ያልሆነ garbage እንዳይጨምሩበት። Even ቤት ተቀምጠው ከሰኞ እስከ ዓርብ በፍጹም ኢንተርኔት አልፈቅድላቸው፣ ቲቪ አያዩ ከሰኞ እስከ ዓርብ። ምክንያቱም የትምህርት ሰዓት። አንዳንዶቻችሁ ወላጆች ግድ የላችሁ፣ ለልጆቻችሁ ያስፈለጋቸውን ነገር ትሰጧቸዋላችሁ እንዲወዷችሁ ማለት ነው። በተለይ እናቶች ልጆቻችሁ በጣም ስለምትወዱ የሆነ ነገር ከጠየቋችሁ እምቢ አትሉ። I know ብዙ ጊዜ እኔን rude ይሉኛል ልጆች። Rude የሚሉኝ ለምንድን ነው? No ስለምል። አንተ ሁሉን ነገር no ነው የምትለው ይሉኛል። It's okay። ነገ ሲጠቅማቸው ወይንም ነገ የተሻለ ነገር ሲሆንላቸው ያኔ ያመሰግኑኛል። ስለዚህ በምትችሉት መጠን ወላጆች ልጆቻችሁን take care አድርጓቸው። በህይወታቸው የሚገቡ አደገኛ ሰዎች አሉ እና ተቆጣጠሯቸው። ምንድን ነው የሚያዩት? ምንድን ነው የሚመለከቱት? አንዳንዴ ልጆች ሌሊት ተነስተው ያያሉ። ይህን ታውቃላችሁ? ሌሊት ተነስተው ያያሉ። እናንተ አታውቁም፣ እንቅልፍ ተኛው ብላችኋል። እነሱ ሌሊት ይነሱና ኮምፒውተሩን ከፍተው እናንተ ኃይለኛ እንቅልፍ እያሸለባችሁ እነሱ game ሲጫወቱ ያልሆነ ነገር ሲያደርጉ ሌሊቱን ያነጋሉ። ስለዚህ በጣም ጥንቃቄ ያስፈልጋል። በተለይ ወላጆች እዚህ ውስጥ የገባችሁ እናቶች፣ አባቶች ልጆቻችሁ ምን እያደረጉ እንደሆነ ጥንቃቄ አድርጋችሁ። እኔ አንዳንድ ጊዜ ቁጭ ብዬ አጠገባቸው እቀመጣለሁ። ኢንተርኔት እሰጣቸዋለሁ፣ ግን ርቄ አልሄድም። I know waste ያደርጋል time፣ ብጸልይበት ባነብበት ደስ ይለኛል ያ time። ግን ያለኝ አማራጭ እዚህ ኢንተርኔት ከፍቼላቸው እኔ የሆነ ቦታ አልሄድም። አጠገባቸው ነው የምቀመጠው። ምንድን ነው የሚሰሩት? ምንድን ነው የሚያደርጉት? ታውቃላችሁ፣ አንዳንዴ ይሸውዷቸዋል። እንዴት እንደሚሸውዷችሁ ልንገራችሁ። እኔም ተሸውጄ ስለማቅ ምንድን ነው የሚያደርጉት? ኮምፒውተር ይከፍቱላችሁና two window ያደርጉታል። Two window፣ አንደኛውን እናንተ የምትፈልጉትን ከፍተው ያስቀምጣሉ። ሌላውን ደግሞ እነሱ የሚፈልጉትን ያደርጋል። እናንተ ሩቅ ከሆናችሁ እናንተ መሄዳችሁን ሲያውቁ ያን window ይከፍቱታል። ልክ እናንተ ስትመጡባቸው ያንን የትምህርቱን window ይከፍቱታል። ስለዚህ three four window አንድ ላይ ከፍተው ከዛ በኋላ game ይጫወቱባቸዋል። ስለዚህ በምትችሉት መጠን የቤት ስራ ስትሰጧቸው ኢንተርኔት ውስጥ ሲገቡ አብራችኋቸው ቁጭ ብለው መስራት አለባችሁ። ምን እያልኳችሁ ነው? በህይወታችሁ ላይ አደገኛ ስለሆኑ ሰዎች እየተናገርኩ ነው ወደ ልጆች የመጣሁት። እና በጣም አደገኛ መርዘኛ ሰዎች አሉ እና ህይወታቸውን down የሚያደርጉ፣ መጨረሻ ላይ የማይረባ ሰው ነው የሚሆኑት። በጣም የማይረባ ሰው ነው የሚሆኑት። በኋላ ልትመልሱት ብትሞክሩ አትችሉ። ከተበላሹ ከጠፉ በኋላ ልመልስ ብላችሁ አትችሉም። አሁን ነው የምትችሉት። በተለይ ትልልቅ ልጆች የሌሏችሁ ሰዎች አሁን ብዙ ነገር ማድረግ ትችላላችሁ። እና በጣም አደገኛ ሰዎች አሉ እና ይሄን ስራ የሚሰሩ እነሱ millions dollar make ያደርጋሉ በዩቲዩብ ላይ። ልጆቻችሁን ወደ ክፋት በመውሰድ እነሱ ሚሊዮን ዶላር ያገኛሉ። የእነሱ ልጆች secure ናቸው። የእነሱ ልጆች እንደዛ እንዳያደርጉ አይፈቅዱም። የእናንተን ልጆች ግን ክፉ ነገር እንዲያዩ viewer ነዋ፣ ባዩ ቁጥር ነው ዩቱብ የሚከፍላቸው። ስለዚህ በታየ ቁጥር ስለሆነ ዩቱብ የሚከፍላቸው ለልጆቻችሁ ብዙ garbage ነገር እየለቀቁ እነሱ በዩቱብ account ብዙ ሚሊዮን ብር ያገኛሉ። የእናንተ ልጆች ደግሞ garbage ይሆናል፣ ያልሆነ ቦታ ይወድቃሉ። ስለዚህ በምትችሉት መጠን ልጆች ስታሳድጉ አሳድጉ፣ በደንብ በስነ ስርዓት አሳድጉ። አሁን ይሄ አሜሪካ ብቻ አይደለም፣ ካናዳ፣ አውሮፓ ብቻ አይደለም። አሁን ወደ ኢትዮጵያም ገብቷል። ምክንያቱም ቴክኖሎጂው ኢትዮጵያ ውስጥም አለ። ኢንተርኔቱ እንዲህ አይነት ክፋት፣ አመፅ የትም ቦታ አለ። አየር ላይ ነው ያለው። አገር አይወስነው። ዛሬ data ካለህ፣ ኢንተርኔት ካለህ እዛ ሆነህ ካናዳ የሚያየውን፣ አሜሪካ የሚያየውን ልጆቻችሁ እዛም ሆነው ማየት ይችላሉ። ስለዚህ በጣም ጥንቃቄ የሚያስፈልግበት ጊዜ ነው ያለ ነው እና በጣም አደገኛ ሰዎች በእንትን ውስጥ አሉ። በዚህ ሳይበር ውስጥ፣ ይሄ ኢንተርኔት ውስጥ በሉ፣ ዩቲዩብ ውስጥ በሉ። በዛው አንድ advice ልስጣችሁ። አንድ advice ልስጣችሁ። በጣም የሚያሳዝነኝ ነገር ልንገራችሁ። ብዙ ጊዜ ሰዎች ክፉ ነገር ለመስማት ነው ዩቲዩብ የሚገቡት። ክፉ ነገር፣ ስድብ፣ አመፅ ለመስማት ነው ጊዜ የሚወስዱት። እስቲ ዩቲዩብ ላይ መልካም ዜና የሚናገሩ፣ ስለ እግዚአብሔር ቃል የሚናገሩ የሚያያቸው የለም። ምናልባት 20 ሰው፣ 30 ሰው፣ 40 ሰው ነው የሚያያቸው። ግን garbage ነገር የሚያወሩ፣ ያልሆነ ነገር ወይ ሰው የሚያሙ፣ ሰው የሚሰድቡ ሰዎች ግር ብለው ሰው ያያቸዋል። ስለዚህ እናንተም እኛን ታበላሹናላችሁ፣ ክፉ እንድንሆን ታደርጉናላችሁ። ምክንያቱም አትሰሙንማ። መልካም ስንናገር፣ ጥሩ ነገር ስንናገር የማትሰሙን ከሆነ እኛም ስጋ ነው ያለን። ስለዚህ ያለን ምርጫ ምንድን ነው? ሰው እንሳደባለን፣ ሰው ላይ ክፉ እንናገራለን፣ እናንተ እንድትሰሙን ማለት ነው። ይሄ በጣም አደገኛ ነው። እና ሰውን የማያንጽ ነገር፣ አንደኛ ሰውን የማያንጽ ነገር እንድናደርግ የምታደርጉን እናንተ የምታዩን ሰዎች ናችሁ። እናንተ ጥሩን ነገር ብታዩ ሰው ወደ ጥሩ ነገር ይሳባል ማለት ነው። ቀላል አማርኛ እኮ ነው እየነገርኳችሁ ያለ። አሁን ለምሳሌ ክፉ ነገር ብቻ የምትሰሙ ከሆነ፣ ለጥሩ ነገር ለክፉ ነገር encourage የምታደርጉ ከሆነ፣ ጊዜያችሁን የምትጨርሱ ክፉ ነገር ከሆነ፣ ሰው እናንተ እንድታዩት፣ በሌላ አነጋገር ደግሞ ገንዘብ እንዲያገኝ፣ ዩቱብ ተከፋይ እንዲሆን ያለው አማራጭ እናንተ ደስ የሚያሰኛችሁን መናገር ነው። ምን ማለት ነው? ይሄን ሰው ምን አደረጋችሁት? እናንተም ሳታችሁ፣ ሰውየውንም አሳታችሁት ማለት ነው። ስለዚህ እናንተ ግን ጥሩ ብታዩ፣ ምርጫችሁ ጥሩ ቢሆን፣ ሁል ጊዜ ጥሩ ነገር post ሲደረግ የምታዩ ከሆነ፣ share የምታደርጉ ከሆነ አትጠራጠሩ፣ ሰው ሁሉ ወደ ጥሩ ይመጣል። ምክንያቱም መጥፎ የሚያይለት ካጣ ያለው አማራጭ ባይፈልገውም ጥሩ ወደ ማድረግ ይመጣል። ስለዚህ ይሄ አይነት ነገር ከእናንተ ይለመድ እና ጥሩ ነገር ስታዩ share አድርጉ። ጥሩ ነገር ስታዩ ሰዎች ወደ ክፋት እንዳይሄዱ አታርጓቸው፣ እንዲሄዱ አታርጓቸው። ዛሬ ብዙ millions follower ያላቸው ስለ ሰው wrong ነገር የሚናገሩ፣ አመፅ የሚናገሩ፣ ክፋት የሚናገሩ ሰዎች ናቸው። እኔ አንዳንዴ እዚህ ፌስቡክ ላይ እገባለሁና በጣም የተወደደ ቃል የሚሰብኩ ሰዎችን አይና 30 ሰው፣ 40 ሰው ነው የሚያቸው። ይገርመኛል፣ በጣም ያሳዝነኛል። 40 ሰው፣ 50 ሰው። እንደውም የእነሱ ነው ብዙ ጊዜ share የማደርገው። ምክንያቱም ጠቃሚ ነዋ። የእነዚህ ሰዎች ነው ሰውን ሊለውጥ የሚችለው። ግን የሆነ እንትና እንዲህ አደረገ፣ እንትና እንዲህ ሰራች ምናምን የሚለውን ነገር ካያችሁ 1000 ሰው፣ 500 ሰው live ያየዋል። እና አንዱ የመጥፎ ነገር መስፋፋት ምክንያት፣ የ wrong ሰዎች፣ የክፉ ሰዎች መስፋፋት ምክንያቱ እኛ ራሳችን፣ እኛ viewer ኦች፣ እኛ ራሳችን መጥፎ ያደረግናቸው እኛ ነን። ስለዚህ በዛው አንድ advice ልተውላችሁ፣ በምትችሉት መጠን ጥሩ ነገር encourage አድርጉ። ጥሩ ነገር ስታዩ share አድርጉ። ጥሩ ነገር ስታዩ አይዞሽ በርቺ፣ ይሄ ነገር ጥሩ ነው በሉ። ለክፉ ነገር ሰዎችን በማነቃቃት ሌሎችንም ክፉ ነገር እንዲያደርጉ encourage ባታደርጉ ጥሩ ነው። ስለዚህ ይሄ በጣም ወሳኝ ነገር ነው የነገርኳችሁ። በልጆች ዙሪያ፣ በዛ በመጥፎ ሰዎች ዙሪያ ነው የተናገርኩት። ይሄንን ነገር I think ይጠቅማችኋል ብዬ አስባለሁ። ሰው እኔ ወደዚህ ምድር ስመጣ በጣም አስፈላጊ ሰው ነኝ። በጣም አንድ እርግጠኛ ሆኜ የምነግራችሁ እኔ በጣም አስፈላጊ ሰው ነኝ። እግዚአብሔር እኔ አስፈላጊ ባልሆን እግዚአብሔር እኔን ወደ ምድር አያመጣም። እናንተ በጣም አስፈላጊ ሰዎች ናችሁ። አስፈላጊ ሰዎች ባትሆኑ ኖሮ እግዚአብሔር ወደዚህ ምድር አያመጣችሁ። ወደዚህ ምድር የመጣችሁበት purpose አለ፣ ዓላማ አለ። እግዚአብሔር ሊሰራባችሁ ያሰበው እቅድ አለ። በዚህ እቅድ ነው የተወለዳችሁት፣ በዚህ ሀሳብ ነው የተወለዳችሁት። ስለዚህ ሰው ሲመጣ አስፈላጊ ነው ማለት ነው። እኔ ብቻዬን እዚህ ምድር ላይ በቂ ብሆን እግዚአብሔር እናንተን አይፈጥርም ነበር። እናንተ በቂ ብትሆኑ እኔን አያመጣም ነበር። ስለዚህ ሁላችንም እንግዲህ በዚህ ምድር ከመጣን አስፈላጊዎች ነን ማለት ነው። ማንም የማያስፈልግ የለም ማለት ነው። እግዚአብሔር ሲፈጥረን ሁላችንም የሆነ ጎደሎ ልንሞላ፣ ጎደሎን እየሞላን ነው ወይ የሚለው ጥያቄ ምልክት ሆኖ ማለት ነው። እግዚአብሔር ማንንም ለጥፋት አልፈጠረውም። ማንንም ለክፋት አልፈጠረውም። እያንዳንዳችን የተፈጠርነው የእግዚአብሔር አጀንዳና ዓላማ እንድንፈጽም ነው። ግን ሰው ያንን ሐሳብ ይፈጽማል ወይ? ያንን እቅድ ያደርጋል ወይ? የእግዚአብሔርን ሐሳብ ይሰራል ወይ ካላችሁ አይደለም፣ አያረግም። በአብዛኛው ጊዜ የተወጠረው ህዝብ ምንድን ነው? የእግዚአብሔርን ሐሳብ ከማድረግ የክፉን ሐሳብ ማድረግ ነው። ስለዚህ ይሄ ለመልካም የተፈጠረ፣ ይሄ ለጥሩ የተፈጠረ ሰው ለክፉ ሊሆን ይችላል። ስለዚህ ከእንደዚህ አይነት ክፉ ሰዎች እንዴት ነው የምንጠበቀው ነው ጥያቄ። እንዲህ አይነት ክፉ ሰዎች አሉ በምድር ላይ፣ ለጥቅም ተፈጥረው፣ ለመልካም ተፈጥረው፣ ጥሩ ነገር እንዲሰሩ ተፈጥረው ራሳቸውን ግን ለክፋት ያሰማሩ ሰዎች አሉ። ከዚህ አይነት ሰዎች እንዴት እንጠበቃለን ነው፣ እንዴት እናመልጣለን፣ እንዴት እንሸሻለን? ይሄን ነገር ባጭሩ ነግራችኋለሁ። አንደኛ መራቅ ያለባችሁ ሰዎች፣ አንድ መራቅ ካለባችሁ ሰዎች የመጀመሪያዎቹ እኔ እምላቸው ምን አይነት ሰዎች ናቸው? እዚህ ጋር ጽፌዋለሁ። የመጀመሪያ ብዬ የጻፍኳቸው ስለ እኛ negative ብቻ ከሚያወሩ ሰዎች ራቁ። በጣም አደገኛ ሰዎች ነው። ልድገም፣ ስለኛ negative ብቻ ከሚያወሩ ሰዎች ተጠበቁ። እዚህ ውስጥ ያላችሁ በጣም የምታምሩ ሰዎች አላችሁ። For sure ቆንጆዎች፣ አይናችሁ የሚያምር፣ ጥርሳችሁ የሚያምር፣ ብዙ ነገሮቻችሁ የሚያምር ሰዎች አላችሁ። አንዳንድ ሰው ስታገኙት ስለሚያምረው ነገራችሁ ከሚነግሯችሁ ይልቅ 50 የሚያምር ነገር እያላችሁ አንዱ የማያምረውን part ኣችሁን ጠቅሶ ጎራዳ አፍንጫ ይላችሁ። አስቡት እኮ፣ ጸባያችሁ ጥሩ ነው፣ መልካችሁ ጥሩ ነው፣ ትምህርታችሁ ጥሩ ነው። አፍንጫችሁ አጭር ስለሆነ ሲጠራችሁ ምን ይላል? ጎራዳ ይላችሁ። በአፍንጫችሁ ምክንያት ታውቃላችሁ፣ ያ ሁሉ ያላችሁ ነገር ይጠፋባችኋል። ያ ትልቅ ያላችሁ፣ ያ ሁሉ ቆንጆ ሆናችሁ፣ ያ ሁሉ በጎ ነገር ተከባችሁ አፍንጫችሁ ጎራዳ ስለሆናችሁ ብቻ በአፍንጫችሁ ጠቅላላ ማንነታችሁን ሰባብሮ ይጥለው። በዚህ መልኩ ነው ያደግነው። እኔ ለምሳሌ ልጅ እያለሁ በጣም ረጅም ነበርኩ፣ ረጅም ነበርኩ እና ምን ይሉኛል? ቀውላላ ይሉኛል። ምንድን ነው? ብቅል ለማውረድ ነው? ታውቃላችሁ፣ በቁመት ያፍር ነበር። ረጅም ሆኜ encourage ሊያደርጉኝ ሲባል wow እንዴት ረጅም ነህ ሲያምር ቁመት ተብዬ አይደለም ያደጉት። ገልጃጃ ምንድን ነው ተመዞ ተመዞ ታውቃላችሁ፣ በቁመት አፍሬ ነው ያደጉት። ቁመት ልታመሰግንበት ሲገባ፣ ቁመት እግዚአብሔር ሆይ ተመስገን ቁመት ስለሰጠኝ አመሰግናለሁ ማለት ስችል የነገሩኝ አእምሮዬ ላይ የከተቱብኝ negative ነገር ቀውላላ፣ ገዳዳ፣ ምንድነው ተንቀዋሉ፣ ምንድነው ተንዥለግ ብቅል ልታወርድበት ነው ይሏችሁና ቁመት እንድጠሉ ያደርጋችኋል። እኔ እውነቴን ነው የምላችሁ፣ ምን ነው አጭር በሆንኩ ብያለሁ። ምን ነው እግዚአብሔር አጭር አድርገህ በፈጠርከኝ ያልኩበት ጊዜ ነው። ምክንያቱም ስለ ረጅምነት ተደብድቤ ነው የተነገረኝ። ቀውላላ፣ ገልጃጃ፣ ጅሎ፣ ጅላንፎ ስላሉኝ እኔ ቁመትን የማያይዘው ከጅላንፎነት የሆነ ከእንትን ከመጥፎነት። ልክ እዚህ ደግሞ ስመጣ፣ ካናዳ ስመጣ ደግሞ ስለ ቁመት አቤት የሚያወሩት ነገር፣ ቁመት ሲያምር፣ ውይ እንዴት ያለ እኔም ልጄ እንደዚህ ረጅም ቢሆን። ታውቃላችሁ። ለካስ ኢትዮጵያ ነው እንጂ መሰደቢያ ቁመት እዚህ ሀገር ለካ appreciate ይደረጋል። ታውቃላችሁ፣ አንዳንድ ሰዎች በተፈጥሯቸው ስድብ ብቻ የሚቀናቸዋል። ስድብ በቃ እያንዳንዱ ነገራቸውን እያነሱ የሚተቿቸው ደደብ ይሏቸዋል። Maths ስላላወቃችሁ። Maths እኮ አለማወቅ ደደብነት አይደለም።
ባዮሎጂ አውቃለሁ። Math ስላላወቅ አስተማሪ ምን ደደብ አንተ አይገባም ይላል። አንተማ ሰው አትሆንም ይላል። አንተ ተምረህ ዩኒቨርሲቲ አትገባም። Maths እኮ ስላላወቁ ነው። ባዮሎጂ አውቃለሁ፣ ኬሚስትሪ አውቃለሁ። እና maths ስላላወቅኩ እኔ ደደብ ነኝ? ታውቃላችሁ፣ እንዲህ አይነት community ውስጥ ነው ያለን። የሆነ ትንሽ ነገር ካየባችሁ ያን ትንሹን ነገር ያመጣና ደብድቦ ደብድቦ ቀጥቅጦ ቀጥቅጦ። ከእንደዚህ አይነት ሰዎች ራቁ፣ ራቁ፣ አያስፈልጓችሁ። ምክንያቱም ቀኑን ሙሉ ከሚደበድቧችሁ ሰዎች ከዋላችሁ ራሳችሁን ነው damage የምታደርጉት። Damage ታደርጋላችሁ። Encourage የሚያደርጓችሁ ባሎች ሚስቶቻችሁን encourage አድርጓቸው። ምንም ጥሩ ነገር የላቸውም እንዴ ሚስቶቻችሁ? At least መልክ ባይኖራት ጥሩ ወጥ አትሰራም እንዴ? በቃ ጥሩ ወጥ ትሰሪያለሽ። አንቺ እኮ እንደው ወጥሽ እኮ እጅ ነው የሚያስቆረጥመው። እንዲህ አይነት encouraging spirit የለም። Discourage ያደርጓችኋል። ያላችሁን ሁሉ የዶግ አመድ ያደርጉና ተስፋ እንድትቆርጡ ያደርጓችኋል። እና እስቲ look at yourself። እስቲ ሂዱ፣ ጎረቤት ሂዱ። ይልኳችሁና በእነሱ ፍጥነት ካልመጣችሁ ቀርፋፋ ይሏችሁ። እኔ ኃይሌ መሆን አለብኝ እንዴ ለእነሱ? እንደ ኃይሌ ሮጬ ምናምን ሪከርድ መስበር አለብኝ? ይልኩኛል፣ እሺ እላለሁ፣ እሄዳለሁ። ከዛ ተልኬ ላብ አልቦኝ እመጣና እቃውን ስሰጣቸው ቀርፋፋ፣ እስካሁን ምን ትሰራለህ? ጅላጅል ይሉኝ። እንዴ ተልኬም ተሰድቤም እንዴት ተብሎ ነው የሚኖረው? አንዳንድ ሰው እኮ እዚህ ውስጥ እንደው የሆነ ነገር ሳትባሉ ያደጋችሁ ሰዎች አላችሁ ብዬ አላምንም። በተለይ especially አበሻ ያልተባልነው ጉድ የለም፣ ያልተሰደብነው ስድብ የለም፣ ያልተናቅነው ንቀት የለም። በቃ ሲያጉርጠ እኔ አሁን እኮ ፖለቲካው ራሱ የሚያስጠላኝ ለዛ ፖለቲካ መስማት ያመኛል። አንዳንድ በተለይ እነዚህ የፖለቲካ ሰዎች ምንም positive የላቸው። ምንም ምንም። እንዴ አንድ ሰው እንደው የሆነ ጥሩ ነገር አይኖረውም እንዴ? የሆነ መልካም ነገር አይኖረውም እንዴ? ደግ ነገር አይኖረውም እንዴ? ከጫፍ እስከ ጫፍ ሰው ትሰድባለህ እንዴ? እንዴ አንድ ቀን በቃ ካፋቸው መልካም አይወጣም። ስለሆነ ስለ Prime Minister አብይ አሁን ለምሳሌ እንዴ ትንሽ እንኳን ጥሩ ነገር የለውም እንዴ? እንዴ አንዳንድ ሚዲያዎችን አያለሁ እና የሆኑ እኔ መጥቀስ አልፈልግም እና ቀኑን ሙሉ ሲሳደቡ፣ ቀኑን ሙሉ ሲረግሙ፣ ቀኑን ሙሉ ክፋትን አመፅን ሲያወሩ፣ እንዴ እኔ እኮ አስተዋይ ሰው ምን እንደሆነ ታውቃላችሁ? ክፉ የማይናገር፣ ክፉ የማይናገር፣ ተናገረ ተብሎ ሌላ ምላሽ የማይሰጥ። ይኸውላችሁ ስሙኝ፣ እዚህ ጋር በደንብ ስሙኝ፣ በደንብ ስሙኝ። ዳዊትን ውሰዱት። ዳዊት በጣም የሚገርም ሰው፣ ከወንድሞቹ በጣም ትንሽ ነው። አንድ ጊዜ ጎልያድ የሚባል በከተማው ላይ ተነሳ። ጎልያድ ምክንያቱም እኔን ብቻውን የሚገጥመኝ ይምጣ፣ ብቻውን የሚገጥመኝ የሚችለኝ ይምጣ፣ በእስራኤል ምድር ከተገኘ እኔ ባሪያ ሆናለሁ፣ ባሪያ ሆናለሁ። እስራኤል ደግሞ የለመደው በጋራ መዋጋት ነው። በግል መዋጋት አይችልም። ሆ ብለው በግል በ mass እንጂ በግል መዋጋት አይችልም። የግል ጀግና የለም። ሁሉም የጋራ ነው። በጋራ ነው ጀግንነቱ። አንድ ቀን ግን ራስ የሚፈተሽበት ሰዓት መጣ። ብቻ ለብቻ ትግል የሚገጥምበት ነገር መጣ። ስለዚህ ጎልያድ መጣና አንድ ሰው ስጡኝ አለ። አንድ ሰው ስጡኝና ከኔ ጋር ይጋጠማል። ያኔ እናንተ ካሸነፋችሁ እኛ ባሪያ እንሆንላችኋለን፣ እኛ ካሸነፍናችሁ እናንተ ባሪያ ትሆናላችሁ። ጭንቅ መጣ። ማን ይምጣ? የተቀባው እንኳን ሳኦል፣ በዛ ሰዓት የተቀባው ንጉሱ ሳኦል ነው። ሳኦል እንኳን አልቻለም። ሳኦል ፈራ፣ ደነገጠ። መጨረሻ ላይ ሁላችሁም እንደምታውቁት ዳዊት መጣ። ዳዊት የመጣው ጎልያድን ሊጥል አይደለም፣ ተዘጋጅቶም አይደለም፣ ተነግሮትም አይደለም። ድንገት ነው ለወንድሞቹ ምግብ ሊያደርስ የመጣው። ልብ አድርጉ። ወደ ወንድሞቹ ሲመጣ ግን ያየው ነገር አበሳጨው። ለምን ካላችሁ ጎልያድ የሚባል ሰው እየወጣ ይፎክራል። እኔን የሚገጥም፣ እኔን የሚችል እያለ ይሳደባል። የእስራኤልን ሕዝብ ይሳደባል። አንዳንዴ ቁጭት ይፍጠርባችሁ። ህዝባችሁ ሲሰደብ ቁጭት ይግባባችሁ። እኔ አሁን ሰሞኑን እየሰማሁት ያለ የግብፅና የኢትዮጵያ ጉዳይ እንዴ ቁጭት ይግባባችሁ። እንዴ አገራችሁ ናት ኢትዮጵያ። የሚደረገው ነገር ሊያበሳጫችሁ ይገባል። እንዴ እኔ ክርስቲያን ነኝ፣ I know፣ evangelist ነኝ፣ ወንጌላዊ ነኝ። እና ወንጌላዊ ስለሆንኩኝ ምድር ስትሰደብና ስትናቅ እጄን አጣምሬ መቀመጥ ያለብኝ አይመስለኝም። ማንም ሰው ለሀገሩ መቆም አለበት። ማንም ሰው፣ ማንም ሰው። እኔ ጆባ አይደለሁም። አገር ስትደፈር ወታደር መቆም አለበት። አገር ማስከበር አለብን። እግዚአብሔር የሰጠን አገር መጠበቅ አለብን፣ መንከባከብ አለብን። ክፉ መጥቶ እንደፈለገ ሲቀልድ ምድራችንን አሳልፈን መስጠት የለብን። ለሌላ ነገር አፋችሁን ከምታወሩ ወይም ሚዲያችሁን ከምትጠቀሙ አሁን እስቲ ቁሙ። ህዝባችን ላይ የመጣውን ይሄን የፍርሃት መንፈስ ለመንቀል እኛም ለህዝባችን እንቆማለን በሉ። ለምድራችን አለን በሉ። በግብፅ ፉከራ አንሸነፍም የሚል አቋም ያዙ። አቋም ያዙ።
Anyway፣ መጽሐፍ ቅዱስ ስታነቡ አንድም ጊዜ ግብፅ አሸንፋ አታውቅም። ኢትዮጵያ ልንገራችሁ፣ ልናሸንፍ የምንችለው በመሳሪያ ብርታት አይደለም፣ ባለን የጦር መሳሪያ አቅም አይደለም። ልናሸንፍ የምንችለው በእግዚአብሔርና በእግዚአብሔር ብቻ ነው። እኛ ተስፋችን እግዚአብሔር ነው። አዎ፣ የረቀቀ መሳሪያ የለንም። Sophisticated የሆነ መሳሪያ ከአሜሪካ አልገዛንም፣ ከተለያዩ ቦታ አልገዛንም። አንድ የረቀቀ ነገር ግን አለን፣ ጸሎት። ኢትዮጵያውያን የማውቃቸው በጸሎት ነው። ኦርቶዶክሱ ይጸልያል፣ ፕሮቴስታንቱ ይጸልያል፣ ሁሉ ይጸልያል። ስለዚህ ልናሸንፍበት የምንችለው መሳሪያ ቢኖር እኔ አምናለሁ ጸሎት ብቻ ነው። የትኛውም ሰው ቢፎክር እናንተ እመኑ እንጂ በጦርነቱ አሸናፊ እኛ እንሆናለን። ለምን እንደሆነ ታውቃላችሁ? ሰው ኃይሉን ከተመካ፣ ጉልበቱን ከተመካ፣ አትጠራጠሩ፣ ማሸነፍ አይችልም። ግን ጸሎትን ከተመካ፣ እግዚአብሔርን ከተመካ፣ millions ሊሆኑ trillions ሊሆኑ ይችላሉ። እግዚአብሔር አሸናፊ ነው። ተሸንፎ አያውቅም እግዚአብሔር። ስሙኝ በደንብ ቁሙ። አንዳንድ ጊዜ ሰዎች ጎልያድ እንደፈለገ ሲሆን በምድሪቱ ላይ ሲቀልድ ሲሳደብ ዳዊት አላስቻለውም። አቅም አለው የለውም። የጦር መሳሪያ ያለው ዳዊት የለውም። ጎራዴ ያለው የለውም። የሰማው ነገር ግን አበሳጨው። I know ምንም ነገር የለንም። የሰማነው ግን ያበሳጨን፣ ያናደን። የምንሰማው ነገር ካላናደደን ካላበሳጨን እንዴት ብለን ነው ለዛ ነገር የምንቆመው? ስለዚህ ዳዊት የሰማው ነገር አበሳጭቶታል። እንዴት ይሄ ያልተገረዘ ፍልስጤማዊ ሕዝቤን ይሰድባል? ካህን ሁን፣ ዳዊት ካህን ነው። ነቢይ ሁን፣ ዳዊት ነቢይ ነው። ንጉሥ ሁን፣ ዳዊት ንጉሥ ነው። ስለ አገሩ፣ ስለ ድንበሩ፣ ስለ ህዝቡ ቆሟል። መሰደብ የለበትም ህዝቤ፣ እግዚአብሔር መሰደብ የለበትም ብሎ ቆሟል። ነቢይ ሁን፣ I don't care፣ ወንጌላዊውን፣ ፓስተሩን፣ ሐዋርያውን፣ ቢሾፑን እንደፈለግህ ሁን። ግን ለሀገር የማትቆም ከሆነ የአንተ አገልግሎት እዛ ይቀር። ዛሬ ሰባኪያን መስበክ አለባችሁ። ወንጌላውያን መናገር አለባችሁ። ስለ ምድራችሁ መቆም አለበት። ጸሎት ጸሎት ብቻ፣ ጸሎት ጸሎት ብቻ። እንዴ ጸሎት ጸሎት እንዴ መጽሐፍ ቅዱስን አንብቡ። እንዴ ስለ ድንበራቸው ቆመዋል፣ ስለ ህዝባቸው ቆመዋል። ሰባኪያን፣ ወንጌላውያን፣ ትልልቅ ሰዎች እነ ማርቲን ሉተር ባርነትን ተቃውሟል። He's a pastor። ማርቲን ሉተር ኪንግ ተቃውሟል። ጭቆናን ተቃውሟል። He's a pastor anyway። የሆነውን ነገር ተቃውሞ ቆሟል። ዛሬ የአሜሪካ ነፃነት የመጣው በዛ ፓስተር በነበረው ማርቲን ሉተር ኪንግ ነው። ስለዚህ ዛሬም መቆም ያለብን ቦታ መቆም አለብን። ዳዊት ምንድን ነው ያለው? No፣ ይሄ ያልተገረዘ ፍልስጤማዊ እንደ ልቡ እየተሳደበ ዝም አልልም አለ። ከዛ ወደ ሳኦል ሄደና እንዲህ አለ፣ ለዚህ ላልተገረዘ ፍልስጤማዊ የማንም ልብ አይውደቅ፣ የማንም ልብ አይውደቅ፣ እኔ እገጥመዋለሁ አለ። በአቅሙ አይደለም፣ በጉልበቱ አይደለም፣ ባለው ችሎታ አይደለም፣ በመሳሪያ አይደለም፣ በጦር መሳሪያ አይደለም፣ በጎራዴ አይደለም። ግን ለዚህ ላልተገረዘ ፍልስጤማዊ የማንም ልብ አይውደቅ፣ እግዚአብሔር ይህን ሰው አሳልፎ ይሰጠኛል። ልብ አድርጉና ስሙኝ። ይሄንን በደንብ ስሙኝ። አያችሁ ውስጡ እንደሞላ፣ የአሸናፊነት መንፈስ ውስጡ እንዴት እንደገባ አያችሁ። አያችሁ ይሄ ውስጥ እንዴ አንድ ነገር አነበብኩና ተናደድኩ፣ ተናደድኩ። በዚህ ሁኔታ ውስጥ ሰው አንድ በሆነበት ውስጥ አንደኛው ሰው ተነስቶ ምን አለ? ቆይ የትግራይ ህዝብ በዚህ ጉዳይ ላይ የሚቆም ይመስላል የሚል ጽሑፍ አነበብኩ። እንዴ እኔ አንዳንዱ ሰው እኮ ለምንድነው positive የማይታየን? መልካም ነገር ለምንድነው የማይታየው? የትግራይ ህዝብ ኢትዮጵያዊ አይደለም ወይ? ኦሮሞ ኢትዮጵያዊ አይደለም? ጉራጌ ኢትዮጵያዊ አይደለም ወይ? ለምንድነው የምትከፋፍሉን? ለምንድን ነው እንደ ክፉዎች እናንተ ወንበር ለማግኘት ብላችሁ፣ እናንተ የሆነ ወንበራችሁ ለማቆየት ይህን ምስኪን ህዝብ ለምንድን ነው የምታባሉት? ለምንድን ነው የምታጋድሉ? ለእናንተ ህይወት ማቆያ፣ እናንተ ነገ ወንበራችሁ ለማስጠበቅ ይህንን ምስኪን ህዝብ ለምንድን ነው የምታባሉት? ለምንድን ነው የምታጫርሱት? ምንም የማያውቅ ህዝብ። እናንተ ልጆቻችሁን አሜሪካ፣ ካናዳ፣ አውሮፓ እያስተማራችሁ ይሄ የገበሬ ልጅ እንደሚገባ እንኳን ቁርሱን በልቶ ምሳውን የማይደግም ህዝብ ለምንድን ነው የምታጫርሱት? ለምንድን ነው የምታባሉት? የእናንተ ፖለቲካ ይቅርብን፣ በአፍንጫችን ይውጣ። እኛ የምንፈልገው ዳቦ ነው፣ ቦምብ አይደለም። እኛ የምንፈልገው ሰላም ነው። እኛ የምንፈልገው ፍቅር ነው። እኛ የምንፈልገው ዘር አይደለም፣ ዘረኛነት አይደለም። ለኢትዮጵያ የሚጠቅማት ዳቦ እንጂ የአንተ ሴራ አይደለም፣ አይደለም፣ አይደለም። I know I'm evangelist፣ ግን እንዲህ አይነት ክፋት እያየው ዝም አልልም። እንዲህ አይነት አመፅ እያየው ዝም አልልም። እንዲህ አይነት ሴረኝነት እያየው እናንተ እንደፈለጋችሁ ሁኑ፣ ህዝባችን ግን አይለቅ። 110 ሚሊዮን ህዝብ ለተወሰነ 1000 ለማትሞሉ ፖለቲከኞች ክፋትና አመፅ ለሞላባችሁ ስል ህዝቡ ማለቅ የለበትም። ህዝቡ ይንቃ፣ እምቢ በለን። እኛ አንፈልግም። እኛ የምንፈልገው ዳቦ ነው በሉ። አንሞቅም በዚህ በዘረኝነትና በክፋት።
ይሄ አጋንንት እግዚአብሔር ይገስጸው። በእውነት እግዚአብሔር ይገስጸው። ኢትዮጵያን እያባላ ያለ አውሬ እግዚአብሔር ይገስጸው። ምን ልላችሁ ፈልጌ ነው፣ ዳዊት ውስጡ ሞልቷል። አሸንፈዋለሁ የሚል፣ እችለዋለሁ የሚል። እባካችሁ ውስጣችሁ ይሙላ፣ አሸናፊነት መንፈስ ይግባባችሁ። እችለዋለሁ፣ አያቅተኝም በሉ። እዚህ ውስጥ የገባችሁ የተለያየ ነገር እያሸነፋችሁ ያለው፣ no፣ እኔ እችለዋለሁ፣ አሸንፈዋለሁ፣ እግዚአብሔር ከኔ ጋር ነው፣ አቅም አለኝ፣ ጉልበት አለኝ፣ ብቻዬን አይደለሁም፣ ሁሉን የሚችል እግዚአብሔር እኔ ጋር አለ በሉ። በቃ positive ስለ ኢትዮጵያ ስታስብ ጨለማ አታስብ። ኢትዮጵያ ልትጠፋ ነው፣ ልትሞት ነው አትበሉ፣ አትበሉ። ኢትዮጵያ አላት፣ እግዚአብሔር ይጠብቃታል፣ እንድናለን፣ እናመልጣለን። የፈለገ sophisticated የሆነ ነገር ይግባ፣ እኛ እንችላለን፣ እናሸንፋለን፣ እንቆማለን፣ እግዚአብሔር ይረዳናል የሚል መንፈስ ይግባባችሁ። እንደ ዳዊት። ዳዊት እንደዛ ነው ያለው። ለዚህ ላልተገረዘ ፍልስጤማዊ የማንም ልብ እሱ መበርታቱ አይደለም፣ ያልበረቱትን አበርታ። እባካችሁ የዛሉ ጉልበቶችን አበርቱ። አታዝሉ ህዝቡን፣ ተስፋ አታስቆርጡት። ይሄ ምስኪን ህዝብ፣ የተራበ ህዝብ እንደገና ተስፋ አታስቆርጡ፣ ተስፋ አትስጡት። ዳቦ ትበላለህ፣ ነገ ይሻላል፣ ነገ መልካም ይሆናል በሉና ለዚህ ህዝብ፣ ለምስኪን ህዝብ አውሩለት። ይሄ ነው የሚያስፈልገው። ስሙኝ እናንተ በደንብ። ስለዚህ ይሄ ዳዊት ይሄ መንፈስ ገብቶበት ወደ ህዝቡ መቀላቀል ጀመረ። የሄደ ወንድሞቹ ጋር ነው። አስቡት እንግዲህ ወንድሞቹ ሊያበረታቱት ነው የሚገባው እኮ። አይዞ፣ እንዲህ አይነት ልብማ ካለህ አይዞ ወንድማችን፣ wow። No, no፣ እንዲህ አይነት እኮ ነገር ጠፋ እኮ። ወንድምን ማበረታታት፣ አይዞ አንተ ኦሮሞ ወንድሜ ማለት ቀረ። አይዞ አንተ ትግሬ ወንድሜ፣ አንተ አማራ ወንድሜ፣ አንተ ትግሬ ወንድሜ፣ አንተ ጉራጌ ወንድሜ በርታ የሚል ጠፋ እኮ። Discourage የሚያደርግ በዛ፣ ተስፋ የሚያስቆርጥ በዛ። ዳዊት ወደ ወንድሞቹ ሲሄድ መነቃቃት ነበረበት አይደል? በፊት ከነበረው መንፈስ የበለጠ መንፈሱ encourage መሆን ነበረበት አይደል? ግን ወደ ወንድሞቹ ሲሄድ የገጠመው ነገር ከባድ ነው። እንዲህ ነው ያሉት፣ አንተ አሉት ትዕቢተኛ። God አይጥልም። እናንተ እንዲህ ሙልት ብላችሁ ጢም ብላችሁ ለማሸነፍ ሞራል ገብቶባችሁ፣ ይሄ መንፈስ ገብቶባችሁ ድንገት ወንድሞቻችሁ ጋር ስትሄዱ ሰነፍ፣ ትዕቢተኛ ሲሏችሁ እንዴት ይከብዳል። ሳትሆኑ እኮ ነው። አንዳንድ ሰው እኮ ስም ይለጥፍላችኋል፣ የሌላችሁን ስም። ዳዊት ትዕቢተኛ ነው? ትዕቢተኛ ነው ወይ? አይደለም። ትዕቢተኛ አይደለም። ዳዊት ቅን ነው፣ ትሁት ነው፣ የዋህ ነው። ግን ምን አሉት ወንድሞቹ? ትዕቢተኛ ነው፣ አመፀኛ ነው፣ ክፉ አሉት። የአባቶቻችንን ጥቂት በግ ትተህ የመጣው ለምንድን ነው አሉ። አያችሁ፣ በውስጡ ያለው ያ የታመቀ የማሸነፍ መንፈስ የሚያወርድ የሚጥል ነገር ነው የተናገረው። ዳዊት ምን አደረገ? ልብ አድርጉ። ዳዊት ምን አደረገ? እናንተስ ምን ማድረግ አለባችሁ? ዳዊት አልተሳደበም መልሶ። እኔ አንድ ከዶክተር አብይ quality የምወደውን ነገር ልንገራችሁ። ድካም ሊኖረው ይችላል፣ ስንፍና ሊኖረው ይችላል። እንደ ማንኛውም ሰው ገብርኤል አይደለም፣ ሚካኤል አይደለም፣ የሚሳሳተው ነገር ሊኖር ይችላል። ግን በጣም አፋቸውን የሚከፍቱ በጣም ብዙ ሰዎች አሉ። ለእነዚህ ሰዎች መልስ ስለማይሰጥ ደስ ይለኛል። በቃ እኔ the best የምለው ሰው ምን አይነት እንደሆነ ታውቃላችሁ? ሲሰደብ ዝም የሚል ሰው እንዴት ያስደስተኛል መሰላችሁ? እንዴት ደስ ይለኛል መሰላችሁ? በቃ ሲሰደብ፣ ሲነቀፍ፣ ሲተች ዝም የሚል ሰው፣ ለዛ ነገር bounce የማያደርግ፣ ፖለቲካ ውስጥ የማይገባ፣ የማይሰዳደብ ሰው እንዴት ያስደስተኛል መሰላችሁ? እንዴት ያስደስተኛል መሰላችሁ? አንድ ትልቅ advice ልንገራችሁ። ጠላትን የምታሸንፉት ሲሰድባችሁ በመስደብ አይደለም። የሚገርም ፎርሙላ ልንገራችሁ። የሚገርም፣ ጠላትን የምታሸንፈው ሲሰድብህ ስትሰድበው አይደለም። ሲገልህ ስትገለው አይደለም። ሲያሴርብህ ስታሴርበት፣ ጉድጓድ ሲቆፍርብህ ጉድጓድ ስትቆፍርበት አይደለም። የምታሸንፈው ቀላል መንገድ ልንገር፣ ቀላል መንገድ፣ ሲሰድብህ መርቀው፣ እንቅፋት ሲያስቀምጥብህ ደረጃ ስራለት። ታውቃለህ፣ አንተ አይደለም የምጥለው፣ ስራው ይጥለው፣ ስራው ክፋቱ ይጥለው። ሲሰድብህ መርቀው፣ ጉድጓድ ሲቆፍርብህ አንተ ደረጃ ስራለት የሚወጣበትን። ያን ጊዜ አንተ አትዋጋውም፣ የሚዋጋው ስራው ይሆናል፣ ስራው ይሆናል። አንተ ጸጥ ብለህ ከጠበቅ፣ አንተ ለእግዚአብሔር ነገርን ከተው፣ አትጠራጠር፣ ሰውየው በስራው ይወድቃል። አንተ ግን በሱ ስራ አንተ ከፍ ትላለህ። አንተ ጉድጓድ አትቆፍር በፍጹም። ክፋት ለሚያስብብህ ክፋት አታስብ። ለሚያምጽብህ አመፅን አታስብ። Bounce የምታደርገው ተቃራኒውን ይሁን። ያን ጊዜ ታየዋለህ፣ እግዚአብሔር ያከብርሃል። ስሙኝ፣ ዳዊት ወንድሞቹ አንተ ሰነፍ፣ አንተ ትዕቢተኛ ሲሉት ተመልሶ እኔ አላቃችሁም እናንተ ብሎ መልስ አልሰጣቸውም። የደስ የሚለኝ ቃል ስሙ። ፊቱን ከወንድሞቹ አዞረ ነው። ፊቱን አዞረ። ስድድብም ውስጥ አልገባም፣ ችግር ውስጥም አልገባም። ፊቱን አዞረ። እባካችሁ ከ negative ሰዎች ፊታችሁን አዙሩ። የመጀመሪያ ምክሬ ፊታችሁን አዙሩ። ከእነሱ ጋር ጊዜ አታጥፉ፣ waste አታድርጉ፣ ንትርክ ውስጥ አትግቡ።
የበለጠ አመፀኛ ታደርጓቸዋላችሁ። አንድ ሰው ተክሉን ቢሰድብ፣ አሁን ሚዲያ ላይ ወጥቶ ተክሉ ብሎ የፈለገውን ደስ ያለውን መጥቶ እኔ ላይ ቢያወርድ፣ እኔ ብልጥ ከሆንኩኝ ዝም ነው ማለት ያለብኝ። አያችሁ፣ ዝም ካልኩኝ ሌላ ወሬ እንዳያወራ እድል አልሰጠውም። ዝም ካልኩት ሌላ ነገር አያወራማ። እኔ ከመለስኩለት ሌላ መልስ ይሰጠኛል። ሌላ ጦርነት ይሆናል። Instead of ከመመላለስ ምንድን ነው ማድረግ ያለብህ ካላችሁኝ፣ እኔ ያን ሰውዬ በተናገረበት ሳይሆን ከሰውየው ዞር ማለት ብቻ፣ ከሰውየው ጋር አለመመላለስ ብቻ፣ ሰውየውን ዞር ብሎ አለማየት ነው። እዚህ ውስጥ አንድ ምክር ልምከራችሁ፣ ጥሩ የወንድምነት ምክር፣ በጣም ለምወደው ሰው የምመክረው ምክር ልምከራችሁ። ክፉ ለሚያደርግባችሁ ክፉ አትመልሱ፣ በፍጹም። ደግ ሁኑ፣ መልካም ሁኑ። እግዚአብሔር ይደምረዋል። ያ ያሳያችሁትን ፍቅር፣ ያ ያሳያችሁትን በጎነት ደምሮ ለእናንተ ብቻ አይደለም፣ ለልጅ ልጆቻችሁ ይተርፋል። እግዚአብሔር reward ይከፍላችኋል። ጠላቶቻችሁ ባሰቡባችሁ ጉድጓድ፣ በቆፈሩባችሁ ጉድጓድ አትገቡ። እናንተን እግዚአብሔር ከጉድጓድ ያስመልጣችኋል። አሳዳጆቼ ተሰነካክለው ወደቁ እንደሚል እግዚአብሔር አሳዳጆቻችሁን አሰነካክሎ ይጥላቸዋል። እናንተ ግን ሁል ጊዜ ቅን ሁኑ። እናንተ ግን ሁል ጊዜ መልካም ሁኑ። ከ negative ሰዎች ግን ዞር በሉ። ለ negative ሰዎች ጊዜያችሁን time ኣችሁንም አትስጡ። በዛው advice ልስጣችሁ። እዚህ ውስጥ የገባችሁ እህቶች፣ ወንድሞች፣ ጊዜያችሁን ከክፉ ነገር ጋር አታጥፉ። ቀኑን ሙሉ ከሚሳደቡ ሰዎች ጋር አትዋሉ። ከሚነቅፉ ሰዎች ጋር አትዋሉ። ክፉ ነገር ከሚዘሩ ሰዎች ጋር አትዋሉ። ራሳችሁ ለክፉ ዘር አመቻችታችሁ አትስጡ። በምትችሉት መጠን ከእንዲህ አይነት ሰዎች ራቁ። እያጣሏችሁ ነው። አዎ፣ ከእንዲህ አይነት ሰዎች ጋር ህብረት አይኖራችሁ፣ ጓደኝነትም አይኖራችሁ። Finally የሚያደርጓችሁ damage ነው የሚያደርጓችሁ። ራቁ። ከዛ ወንድሞቹ ጋር ተጣላ እንዴ ዳዊት? አልተጣላም። ተጣላ አልተጣላም? አልተጣላም። ዞር አለ ነው የሚለው። አትጣሉ። ከእህቶቻችሁ ጋር ተጣሉ እኮ እያልኳችሁ አይደል። ዞር በሉ ነው ያልኳችሁ። ዞር በሉ፣ አትተባበሯቸው። ከምክራቸው ጋር አትሂዱ። እነሱ የሚውሉበት አትዋሉ። እነሱ የሚሰሩበት ቦታ አትስሩ እንጂ ተጣሉ አይደለም። ዞር በሉ ነው ያልኩት። ዞር በሉ። ምክንያቱም negative ነገራቸው መጨረሻ ላይ እናንተን ጠላልፎ ስለሚጥላችሁ ማለት ነው። እና ይህ ነው የመጀመሪያው። Please ከ negative ሰዎች ራቁ። Avoid አድርጉ negative ሰዎች። አለበለዛ እነዚህ negative ሰዎች damage አድርገዋችሁ በውስጣችሁ ያለውን ነገር ሳትጠቀሙ ተስፋ ቆርጣችሁ ዘመናችሁ ነው የምትጨርሱት። Encourage ከሚያደርጉ ሰዎች ጋር ሁኑ። Encourage የሚያደርጉ፣ አይዞ በርታ። ዳዊትን encourage ያደርጉት ነበረ። ልክ ከወንድሞቹ ዞር ሲል ሌሎች ግን ምን ይሉት ነበር? ዳዊትን ትዝ ካላችሁ እንዲህ ይሉታል። ዳዊት ሄደና ንጉስ ይህንን ጎልያድ ለሚጥል ንጉሱ ምን ያደርግለታል ብሎ ይጠይቅ ነበር። ታስታውስ እንደሆነ ምን ይሉት ነበር? ኦ ንጉስማ ያዘጋጀው ሴት ልጁን ያገባል፣ ያጋባዋል። ሌላስ ቤተሰቦቹ ከግብር ነፃ ይወጣሉ። አያችሁ፣ ዳዊት ከነዛ ክፉ ከሚያወሩ ሰዎች ተወና አሁን encourage ወደሚያደርጉ ሰዎች ዞር አለ። ታውቃላችሁ፣ ፊታችሁን አዙሩ። ጥሩ ጥሩ ወደሚናገሩ ሰዎች፣ boost ከሚያደርጓችሁ ሰዎች፣ በውስጣችሁ ያለውን መልካም ነገር ከሚያበረታቱ ሰዎች ጋር ሁኑ። ጊዜያችሁን አታጥፉ። ሰዓታችሁን አትጨርሱ። ዞር በሉ ከክፉ አውሬዎች፣ ከ negative አውሬዎች። እኔ እውነቴን ነው የምላችሁ፣ በጣም selective ሰው ነኝ። Selective ሰው ነኝ። ሚዲያ ላይ አንዳንዴ እገባለሁ። ስሰማ የምሰማቸው በጣም አናጭ የሚባሉ ሰዎች፣ encourage አድርጊ ሰዎች እንጂ ዝም ብዬ garbage አልሰማም። እንደውም አንዳንዴ ርዕስ ሳይ ርዕስ ይሄ የሆነ እንትን እንትን የሚሉ እንትና እንትና እንዲሆነ እንትና እንትን አልገባም፣ አልገባም። እኔ ሰውን በማማትና በመስደብ እታነጻለሁ ብዬ ስለማላምን ገብቼ ማለት I don't wanna ውስጤን መረበሽ አልፈልግም። ውስጤን ማቆሸሽ አልፈልግም። ንጹህ ማንነቴን ይዤ መጠበቅ ነው የምፈልገው። እዚህ ውስጥ የገባችሁ ወደ 200 ሰዎች ምናምን አያል እና please እኔ የምመክራችሁ ወንድማችሁ ነኝ። እናንተን ክፉ ምክር እንደማልመክራችሁ ታውቃላችሁ። ከ negative ሰዎች ዞር በሉና encourage ከሚያደርጉ፣ ውስጣችሁን ከሚያጠናክሩ፣ ከሚያበረታቱ ሰዎች ጋር ጊዜያችሁን ጨርሱ። አለበለዚያ ዋጋ እንትናችሁን ነው፣ time ኣችሁንም ሁለንተናችሁን ነው waste የምታደርጉት። እና የመጀመሪያ ምክሬ ነው። ሁለተኛ ምክር የምነግራችሁ ምንድን ነው? ስለ ራሳቸው negative ከሚያወሩም ሰዎች ራቁ። ሁለተኛ ስለ ራሳቸው፣ ስለ እናንተ ብቻ አይደለም፣ ስለ ራሳቸው negative ከሚያወሩ ሰዎች ራቁ። አደገኞች ናቸው እነዚህ። ገባችሁ? Encourage አያደርጓቸውም። ስለ ራሳቸው፣ እናንተን እኮ አይደለም negative የሚያወሩ፣ እነሱ ስለ ራሳቸው የወደቀ የወረደ ነገር ከሚናገሩም ሰዎች ራቁ። ምን ለማለት እንደፈለኩ ልንገራችሁ። እነዚህ ሰዎች የሚጎዱት ራሳቸውን ብቻ አይደለም፣ እናንተን ነው የሚጎዷችሁ። ለምሳሌ ያህል ሰሞኑን ጉንፋን ይዞኝ ነበር። እንዲሁ ጉንፋን ይዞኝ ነበር። ጉንፋን ይዞኛል። በምችለው መጠን ልጆቼ ላይ እንዳይተላለፍ እጠነቀቅ ነበር፣ እንዳይተላለፍ።
እጄን እታጠባለሁ። እንደገና ደግሞ ሳስል እንዲህ ብዬ አስላለሁ። የምችለውን አደርጋለሁ። ሴት ልጇ ግን ከኔ ጋር ቅርብ ናት በጣም። እና እነግራታለሁ፣ please አትቅረቢኝ፣ ጉንፋን ይዞኛል፣ ከቀረብሽኝ የኔ ይተላለፍብሻል እላታ እየነገርኳት እና ምን ታደርጋለች? ያው ቅርበት ስላላት ትስመኛለች እየመጣች። የሚገርማችሁ ጉንፋኑ ያዛት። ጉንፋኑ የያዛት በእኔ ምክንያት አይደለም፣ መጠንቀቅ ሲኖርባት አለመጠንቀቋ ነው። ከዛ "Daddy አስተላለፍክብኝ" አለች። ግዴታ ነው። እኔ የቻልኩትን አድርጌ ተጠንቅቄያለሁ። የእኔ ጉንፋን እሷ ውስጥ እንዳይገባ። ችግሩ የእኔ ሳይሆን የእሷ ነው። መጠንቀቅ ሲገባት፣ ከኔ መራቅ ሲገባት፣ ከትንፋሼ ጋራ የተወሰነ distance መኖር ሲገባው እሱን ስላላደረገች እሷን ያዛት። ወንዱ ልጄን አልያዘው። ወንዱ ልጄ ፈሪ ነው፣ እንዲይዘው አይፈልግም። ስለዚህ ጥንቁቅ ነው። Far ከኔ ርቆ ነው። አሁን እንኳን ስል "Daddy" ይላል፣ ይደነግጣል። እና አሁን ኮሮና የሚባለው ምንድን ነው? አሁን የመጣውን ቫይረስ ስላለ ሰው ይፈራል። እሱም ሊሆን ይችላል ብሎ ማለት ነው። አንዳንዴ ፍቅርም አደገኛ ነው። አንዳንዴ ልጄ ያላት ፍቅር ነው፣ I know። አንዳንድ ጊዜ ፍቅርም ቢኖራችሁ የምትወዱትም ሰው ቢሆን ግድ የላችሁም። ያልሆነ ነገር ካለበት ራቁት። ስለወደዳችሁት ብቻ የእሱን ነገር መጋባት የለባችሁም። አንዳንድ ባሎች ክፉ ከሆኑ፣ ጥሩ ካልሆኑ ሚስቶች ስለምትወዷቸው ብቻ የእነሱ garbage ማጠራቀሚያ አትሁኑ፣ አትሁኑ። For example አቢጌልን ውሰዷት። አቢጌል የናባል ሚስት ናት። ባሏ ሰነፍ ነው፣ በጣም ሰነፍ ነው። ግን የእሱ ባህሪ አቢጌል ላይ የለም። አልወሰደችም፣ ከሱ ስንፍና አልወሰደችም። ከባሎቻችሁ ስንፍና አትውሰዱ፣ ከሚስቶቻችሁ ስንፍና አትውሰዱ። መውሰድ ካለባችሁ መልካም መልካሙን ጥሩ ጥሩን ውሰዱ። ጉንፋን አትውሰዱ፣ ኤድስ አትውሰዱ፣ በሽታ አትውሰዱ፣ ያልሆነ wrong የሆነ ነገር አትውሰዱ። በቃ አልፈልግም። ከሚስቴ መውሰድ የምፈልገው መልካም ነገር ነው። መልካም ያልሆነ ነገር ከእሷ ምንም ብወዳት ምንም ባከብራት የእሷን garbage እኔ አልቀበልም። የእኔንም garbage እሷ መቀበል የለባትም። No, no way። ልትወዱኝ ትችላላችሁ፣ ልትወዱ ትችላላችሁ፣ ወይንም ልትወዳት ትችላለህ። እና ስለወደድኳት የእሷ ክፉ ነገር ሁሉ እኔ ላይ ይምጣ ብለህ የምታስብ ከሆነ አስቸጋሪ ነው። ስለዚህ እንደ አቢጌል ጥሩ ነገራችሁን keep አድርጉ። ጥሩ ነገራችሁ spoil እንዳይሆን protect አድርጉ። አንዳንድ ሰዎች ግድ የላቸውም። የእናንተ ነው ወሳኝ፣ እናንተ ናችሁ። እነሱ ካልተጠነቀቁ እናንተ ተጠንቀቁ። አንድ ጉንፋን የያዘው ሰው እሱ የማይጠነቀቅ ከሆነ፣ ባገኘው ቦታ የሚያስነጥስ ከሆነ መጠንቀቅ ያለባችሁ እናንተ ናችሁ። ለምን? ያ ቫይረስ እናንተ ውስጥ እንዳይገባ protect ራሳችሁን ማድረግ አለባችሁ። አንዳንድ ሰው negative የሚያወራ ሰው ከሆነ አብሯችሁ የሚሰራው ባላችሁ ራሳችሁ protect አድርጉ። እዚህ ጋር አልሳተፍም በሉ፣ እዚህ ጋር አልገባም በሉ። እኔ አሁን እኛ ቤት አንድ ፎርሙላ ለእኛ፣ እኔ ያለሁበት ቤት ማለት ነው። ምንድነው ፎርሙላችን? በፍጹም ስለ ሰው እኛ ቤት አይወራም። በፍጹም። ይሄ የኔ decision። በፍጹም ስለ እናንተ፣ ይኸው በእግዚአብሔር ፊት ነው የምነግራችሁ። Never ስለ እናንተ ክፉ አይወራም። አጥፉም የፈለገ ነገር አድርጉ፣ ስማችሁ mention ተደርጎ እኛ ቤት አይወራም። ይሄ የቤቴ rule ነው። ከቻልኩኝ ስለ እናንተ መልካም ነገር አወራለሁ፣ ጥሩ ነገር አወራለሁ፣ በጎ ነገር አወራለሁ እንጂ ስለ እናንተ ቤቴ ቁጭ ብዬ ከባለቤቴ ጋር ሰውን ስቋጭና ስሰፋ አልውልም። I don't want that። የእኛ ቤት rule ነው። አንዳንዱ ነገር rule አድርጉት። ይሄ ነገር አላደርግም ብላችሁ ወስኑ። ምክንያቱም እናንተ ሳታውቁት የክፉ ሰው garbage ትሆናላችሁ፣ ማስቀመጫ ትሆናላችሁ። Be careful። አንዳንድ ሰዎች እንዲህ አይነት መንፈስ ያለባቸው፣ ክፉ ነገር በውስጣቸው ያዘሉ ሰዎች አሉ እና እናንተ ላይ አይደለም የሚሏችሁ፣ እነሱ ራሳቸው ጓደኛዎች ስለሚሆኑ ከእናንተ ጋር ሊያስተላልፉባችሁ ይችላሉ። ቀላል ምሳሌ ልንገራችሁ ከመጽሐፍ ቅዱስ። ከመጽሐፍ ቅዱስ ቀላል ምሳሌ ልንገራችሁ። ኑሐሚን፣ ኑሐሚን ሁላችሁም ታውቋታላችሁ። የሩትና የኦርፋ የባሎች እናት ናት። ሁላችሁም እንደምታውቁት ኑሐሚን ወደ ሞዓብ ሄዳ ልጇንና ሁለት ልጆቿና አንዷ ባሏ ይዛ ሄዳ ሁለቱ ልጆቿ ሞዓብ ካሉ ወንዶች ጋር እንደተጋቡ፣ ሴቶች ጋር እንደተጋቡ የእግዚአብሔር ቃል ይናገራል። ያው እንደምታውቁት ባልየው ሞተ። ከዛ ሁለት ልጆቿ ሞቱ። ከዛ ማን ቀረች? ኑሐሚን ቀረች። ልብ አድርጉ፣ ኑሐሚን ቀረች። በኋላ ኑሐሚን ታስታውሱ እንደሆነ አንድ ነገር አለች። መጨረሻ ወደ ሀገሯ ልትመለስ ስትል ኦርፋንም ሩትንም አስቀምጣ አንድ ነገር አለቻቸው። እናንተ ሰዎች አለቻቸው፣ ስሙ፣ አንድም positive ነገር አልነገረቻቸው። አንድም አንድም እንዲከተሏት የሚያደርግ ነገር አልነገረቻቸው። እኔ አርጅቻለሁ፣ አይ በቃ እኔ ተስፋ የምደረግ አይነት ሴት አይደለሁም። ልጅ መውለድ አልችልም። እኔ ደካማ ነኝ። እኔ የሞትኩ ነኝ። እኔ ተስፋ የቆረጥኩ፣ እኔ confuse የሆንኩ፣ እኔ የተራብኩ የተራቆትኩ ነኝ። እኔን ተስፋ አታድርጉኝ። አቤት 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 አቤት፣ ስብርብር እኮ የሚያደርግ ነው። ምንም ውስጡ ተስፋ አታድርጉ። ይሄን ሲሰሙ ሞከሩ እንደምንም ሊያሳምኗት። ታውቃላችሁ፣ በጣም ስለ ራሳቸው negative የሚያወሩ ሰዎች ማሳመን ከባድ ነው። ማሳመን ከባድ ነው። Already ተቀብለውታል። Addicted ሆነዋል። አንዳንድ ሰዎች በሆነ ነገር addicted ከሆኑ መቀየር ከባድ ነው። አንድ ሰው የ drug addicted ከሆነ ያን ሰው ነፃ ማውጣት በጣም ከባድ ነው። ምክንያቱም ደም ውስጥ ገብቷል። አንዳንድ ሰው ክፋት፣ ፖርኖግራፊ ደም ውስጥ ስለገባ በአንድ ቀን ጸሎት ይለወጣል ብላችሁ አታስቡ። ነቢይ እጁን ስለጫነበት፣ ትንቢት ስላመጣበት አይለወጥም። ምክንያቱም ደም ውስጥ ገብቷል። ያ ነገር ለመንቀል it takes time። ታውቃላችሁ፣ negative የተሞሉ ሰዎችን እለውጣለሁ ብላችሁ እናንተም negative ውስጥ እንዳትገቡ ተጠንቀቁ። ስታክሟቸው ተጠንቅቃችሁ መሆን አለበት። የነሱ ነገር እናንተ ውስጥ እንዳይገባ፣ የነሱ negative እናንተንም እንዳይወርሳችሁ። አንድ በጣም የታወቀ ዶክተር፣ የስነ አእምሮ ዶክተር፣ ሁል ጊዜ የሚሰማው የሰዎችን ችግር ነበር። የብዙ ሰዎችን ችግር ፈቷል። በኋላ የሞተው በእንደነሱ አይነት ያለ ችግር አክሟል። ግን ከመስማቱ የተነሳ፣ ብዙ ጊዜ በዛ ችግር ውስጥ ከመቆየቱ የተነሳ ሳያውቀው የዛ ችግር ተጠቂ ሆኖ መጨረሻ የሞተው ያ ዶክተር በዛ በሽታ ነው። አንዳንድ ጊዜ ታውቃላችሁ፣ አክማለሁ ብላችሁ እናንተው ራሳችሁ እዛ ውስጥ ልትገቡ ትችላላችሁ። ጥንቃቄ አድርጉ። አንድ ዶክተር መጀመሪያ ሲያክም፣ የኤድስ በሽተኛ ሲመረምር መጀመሪያ gloves ያደርጋል፣ ጥንቃቄ ያደርጋል። ከዛ በኋላ ነው በሽተኛውን የሚያክመው። ራሳችሁ protect ሳታደርጉ አጠገባችሁ ያለውን ሰው ለማከም አትሞክሩ። ምክንያቱም የዛ ሰው ችግር እናንተም ውስጥ ይገባል። አንዳንዴ ችግር counsel ማድረጋችሁ ላይ አታተኩሩ። ያ counseling፣ ያ ችግር እናንተንም እንዳይቆጣጠራችሁ መጠንቀቅ አለባችሁ። እኔ ብዙ ጊዜ ገጥሞኛል። አንዳንድ ጊዜ ሰዎችን counsel ሳደርግ depress ሆናል፣ depress ሆናል። Completely ራሴን protect ሳላደርግ በእነሱ ችግር ዋጥና መጨረሻ ላይ ራሴ መውጫ አጣ። ምክንያቱም የእነሱ ችግር እኔን ያስጨንቀ፣ እንቅልፍ ይነሳኛል። አንድ አማካሪ፣ counselor ወይንም አንድ ሰው ሊረዳ የሚያስብ ሰው መጀመሪያ ራሱን protect ያደርግ። ያ ነገር እሱ ውስጥ እንዳይገባ ጥንቃቄ አድርጎ ነው ወንድሙን ማከም የሚችለው። አንዳንድ ጊዜ ይጋባልላችሁ ፈልጌ የክፉ ነገር፣ መጥፎ ነገር፣ ይሄ የማይሆኑ ነገሮች የመጋባት አቅም አላቸው። ስለዚህ ጥንቃቄ አድርጉ። ሰውን counsel ስታደርጉ፣ ስትመክሩ፣ የሆነ ነገር ስታደርጉ እናንተም ውስጥ እንዳይገባ ተጠንቀቁ። አንዲት እህት የነገረችኝ ነገር አልረሳውም። መጣችና አንድ ጊዜ ታሪኳን ነገረችኝ። ይገርማል ተክሎ አለችኝ። እኔ በጣም መንፈሳዊ ሰው ነበርኩ አለችኝ። Back አድርጋ መታ ነው እኔ ጋ መታ እያስተማርኳት እያለ ነው የነገረችኝ። እና እንዴት እንዲህ አይነት life ውስጥ ገባሽ ብዬ ስላት እኔ እኮ ድሮ በጣም ክርስቲያን ነበርኩ አለችኝ። በጣም ክርስቲያን ነበርኩና የተቀጣጠልኩ አለች። አንድ ቀን በቃ አስተማሪው ሲያስተምር no እኔም ሄጄ ጭፈራ ቤት ያሉ ጓደኞቼን፣ ዳንስ ቤት ያሉ ጓደኞቼን መመለስ አለብኝ ብዬ እንትን አልኩ አለች። ቆርጬ ወጣሁ አለች። ግን ይሄ ፓስተሯ ወይም ከእሷ ጋር የነበረው ሰው ግድ የለሽም አትሂጂ፣ ቀላል አይደለም። አሁን የድሮ ኑሮሽ ልትመልሺው ትችያለሽ። ስለዚህ ቀስ በይ፣ አድገሽ ብዙ ነገር መንፈሳዊ ነገርሽ ካደገ በኋላ ትሄጃለሽ ብሎ ይላታል። No እሄዳለሁ አለች እና ሄድኩኝ አለች። መጨረሻ ላይ አለች ከድሮ የባሰ ጠጪ፣ ከድሮ የባሰ ሰካራም፣ ከድሮ የባሰ አመፀኛ ሆኜ ተቀመጥኩ አለች። ምክንያቱም እቺ ሴት አላደገችም። ራሷን protect ሳታደርግ ነው ጭፈራ ቤት ሄዳ የድሮ ጓደኞቿን ልታመጣ የመጣችው። ምን ላችሁ ነው? አንዳንድ ጊዜ እናንተ ሰውን አወጣለሁ ብላችሁ እናንተ እንዳትገቡ፣ ሰውን አድናለሁ ብላችሁ እናንተ ራሳችሁ እንዳትጠፉ። የሰዎች negative አንዳንዴ እናንተንም ይዟችሁ ይሄዳል። አንዳንድ ሰዎች የሚያወሩላችሁ ነገር ሳታውቁት በእነሱ ተጽዕኖ ስር ትሆናላችሁ። ስለዚህ ኑኃሚን ነገረቻቸው። የነገረቻቸው ምንድን ነው? እኔ ደካማ ነኝ፣ እኔ ሽማግሌ ነኝ፣ እኔ ወልጄ አላደርስም፣ እኔ በቃ በቃ ምንም positive አይታይም፣ ጨለም። የተወሰነ ጊዜ ሞከሩ ሊረዷት። አይ ኑኃሚን ግድ የለም እንከተልሻለን አሏት። አሁንም ጨምራ negative ነገር ትነግራቸዋለች። At least እንኳን ስለ ሀገሯ ብትነግራቸውስ? ኢየሩሳሌም ታስባለች አይደለ? ኢየሩሳሌም ታስባለች፣ ተስፋ ይኖረናል፣ አይዟችሁ እግዚአብሔር አዋቂ ነው ብትላቸውስ ምን አለ? ምንም ስላለው እንኳን መልካም ነገር አላወራቻቸውም። ያወራቻቸው negative ነገር። መጨረሻ ላይ ኦርፋ ጭንቅላቷ ዞረ፣ መሄድ አልቻለች፣ መቀጠል አልቻለች። ተመለሰች ይላል። ተመለሰች። ችግሩ አዞራት፣ የነገረቻት ነገር አዞራት፣ መከተል አልቻለችም። ወደኋላ ተመለሰች። ታውቃላችሁ፣ አንዳንድ ችግር ወደኋላ ይመልሳችኋል። በምትችሉት መጠን positive ለማውራት ሞክሩ።
ሩትም እግዚአብሔር ስለረዳት እንጂ አለመመለሷ የእግዚአብሔር እርዳታ፣ አለመመለሷ የእግዚአብሔር እርዳታ፣ አለመሄዷ፣ ወደ ሞዓብ አለመመለሷ እግዚአብሔር ስለረዳት እንጂ አትጠራጠሩ። ኑኃሚንም የሚመልስ፣ ሩትንም የሚመልስ ነገር ነው ኑኃሚን የተናገረችው። ታውቃላችሁ፣ አንዳንድ ጊዜ በህይወታችሁ ዝም ብላችሁ negative ነገር ስታወሩ በጣም ብዙ የምታበላሹት ነገር አለ፣ የሚዛቡ ነገሮች አሉ። በምትችሉት መጠን አንድ ምክር ልምከራችሁ። አንዳንድ ሰዎች እናንተ ላይ ያለውን ችግር ብቻ አይደለም የሚነግሯችሁ፣ የእነሱ ችግር ራሱ እናንተን፣ ምክንያቱም የእነሱን ችግር ሲነግሩ የእናንተን ችግር መንገር ሌላ ነው፣ የእነሱን ችግር ደግሞ ሲነግሯችሁ ሌላ አደገኛ ነገር ነው። ምክንያቱም ተስፋ እንዳታድርጉ፣ ወደፊት ጨለማ እንዲታያችሁ፣ ወደፊት በቃ ተስፋ እንዳይኖራችሁ ጭልምልም አድርገው ስለሚያሳዩአችሁ በምትችሉት መጠን ስለ ራሳቸው ብቻ negative ብቻ ከሚያወሩም ሰዎች please ልትርቁ ይገባችኋል። ሌላው ሶስተኛ፣ ከእንዲህ አይነት ሰዎች ራቁ። ስለ ራሳቸው አጋነው ከሚያወሩ፣ አጋነው፣ እንደዚህ አይነትም ሰዎች አደገኞች ናቸው። አጋነው በቃ ግንን አድርገው የሌላቸውን ነገር ከሚያወሩም ሰዎች ራቁ። ወይንም ስለ እናንተ አጋነው ከሚያወሩም ሰዎች ራቁ። አንዳንድ ጊዜ የተጋነነ ነገር አደጋ ነው። የተጋነነ ነገር አደጋ ነው። በቀላል አማርኛ ልንገራችሁ ምን ለማለት እንደፈለግኩ ምናምን ዙር ሳልሄድ ባጭሩ ልንገራችሁ። ዳዊትን ውሰዱት። አንድ ጊዜ ጎልያድን ገደለ። ልብ አድርጉ። ጎልያድን ገደለ። ጎልያድን ገሎ ሲመለስ ዘፋኝ ሴቶች ተቀበሉት ይላል። ዘማሪ ሴቶች ቢቀበሉት ጥሩ ነው። ዘፋኝ ሴቶች ተቀበሉት። ከዛ እነዚህ ዘፋኝ ሴቶች ያሉት ምንድን ነው? ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ብለው ዘፈኑ። እልፍ አልገደለም። እልፍ አልገደለም። ዳዊት አጋነውት። እልፍ አልገደለም። ጎልያድን ነው የገደለ። እልፍ ገደለ ብለው ከበሮ አውጥተው መደብደብ ጀመሩ። ዳዊትም ማስተባበያ አልሰጠም። ማስተባበያ አልሰጠም። ኧረ እኔ እልፍ አልገደልኩም፣ የገደልኩት ዳዊትን ጎልያድን ነው። እልፍ አልገደልኩም። አንዳንዴ በሉ እናንተ የሆነ ያልሆነ ስም ሲሰጧችሁ no አይደለም በሉ፣ አርሙ፣ correct አርጉ። አደጋ ነው። Correct አርጉ። No፣ እኔ እልፍ አልገደልኩም፣ እኔ ዳዊትም ሳኦልም ሺህ ገደለ የምትሉት no መታረም አለበት። አንዳንድ ሰው ሰው ሲደበደብ እሱ ሲካብ ይወዳል። ሰው at least እኮ ይሄን ሰው እንዲወጣ ያደረገው ሳኦል ነው። በክፉም ይሁን በደግ ቦታ የሰጠው እሱ ነው። እንዲዋጋ ያደረገው እሱ ነው። እድሉን የሰጠው ያመቻቸለት እሱ ነው። አያችሁ፣ በሁለቱ መካከል ጥላቻ እንዲፈጠር ነው። ይሄ የፖለቲካ ዘፈን፣ የፖለቲካ ዘፈን፣ እዛ ጋር የተዘፈነው ዘፈን የፖለቲካ ዘፈን፣ ልክ ያልሆነ ዘፈን። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ። ይሄ ፖለቲካ ነው። አንዳንድ ሰዎች ኃይለኞች ናቸው፣ ያጣሏቸዋል። እናንተ ለእናንተ positive ያወራ ይመስሏቸዋል። No፣ አይደለም። ኃይለኛ ግጭት እየፈጠሩ ነው። ዛሬም እኮ ኢትዮጵያ መሀል ትግሬውና ኦሮሞውን፣ ኦሮሞና ትግሬውን የሚያጋጩ መሀል ሆነው ተንኮለኞች አሉ። ትግሬን የደገፉ ይመስላሉ፣ ግን አይደለም። ትግሬን ከኦሮሞ ጋር እያጣሉ፣ ኦሮሞን የደገፉ ይመስላሉ፣ ግን አይደለም። ኦሮሞን ከትግሬ ጋር እያጣሉ አሉ። እንዲህ አይነት ዘፋኞች፣ እኔ ዘፋኞች ብያቸዋል። አክቲቪስቶች አሉ፣ ዘፋኞች ናቸው። እርስ በርስ የሚያጋጩ፣ የሚያባሉ፣ ልዩነትን የሚያመጡ። ያቺ ዘፈን ናት በሳኦልና በዳዊት ላይ ጥላቻ ያመጣችው። ያቺ ዘፈን ኃይለኛ ሰልፍ ያመጣችው። ከዛ በኋላ ነው ሳኦል ምቀኛ ሆኖ የተነሳበት። ምን ቀረኛ? ምን ቀረኝ? ለሳኦል ለእኔ ሺህ ሰጡኝ፣ ለዳዊት እልፍ ሰጡኝ፣ ምን ቀረኝ ብሎ ጥላቻ የገባበት በዛ ዘፈን ምክንያት። አንዳንድ ዘፈኖች ጥላቻ የሚከቱ ዘረኛ ዘፈኖች አሉ። ዘረኛ ሰውን የሚያባሉ፣ የሚያጣሉ፣ የሚያፋቅሩ አይደሉም፣ የሚያጋድሉ፣ ጦር የሚያማዝዙ። ያ ዘፈን ነው ሳኦልንና ዳዊትን ጦር ያማዘዛቸው። ያ ወደ ጦርነት ያመጣቸው ያ ዘፈን ነው። ተጠንቀቁ። አንዳንድ ዘፈን፣ አንዳንድ ክብር፣ አንዳንድ ሙገሳ ራቁ፣ ራቁ። አንዳንድ ሰው ገደል ይከታቸዋል። Wow ይላቸዋል። ይመጣና ውይ ዛሬ እንትና የሰበክሽው ስብከት እኮ wow አይደለም እኮ አይደለም። ሰው ስትሳደብ ውላ ከዛ ውይ ዛሬ እኮ ያገለገልሽው አገልግሎት የሚገርም ነው። እሷ ደግሞ ደስ ይላታል፣ ነገም ትሳደባለች። አንዳንዱን ሰው አመፀኛ የሚያደርገው እነዚህ ዘፋኞች ናቸው፣ የዳዊት ዘፋኞች። አንዳንድ ጊዜ ታውቃላችሁ፣ ሰዎችን ወደ አመፅ፣ ሰዎችን ወደ ክፋት የሚመሩት ሰዎች ራሳቸው ናቸው። ሰዎች ራሳቸው ናቸው። እኔ በህይወት የገጠመኝን ነው የምነግራችሁ እኮ ሆኜ አውቃለሁ። ሰዎች ክበውኝ ክበውኝ ከሰው ጋር አጋጭተውኛል። ከዛ በኋላ እነሱ ካጋጩኝ በኋላ የሉም። እኔ ግን ገፈቴን በላሁት።
ታውቃላችሁ፣ አንዳንድ ጊዜ ዋጋ አስከፍሏችሁ እነሱ የሉም። ሺህ ገደለ እልፍ ገደለ፣ ከእሱ ጋር ነበሩ። እነዛ የዘፈኑ እኮ ጠፉ እኮ። ዳዊት ሲሳደድ ነበሩ፣ ጫካ ለጫካ ሲሄድ ነበሩ፣ ዘፈኑለት? No፣ እዛ አጣልተው የሉም። ከዛ በኋላ ዳዊት ግን እያንዳንዱን ዋጋ ከፈለበት። በየጫካው እየተሰደደ የሳኦል ቀስት አስሬ ግድግዳ እየበሳ መከራውን ለሞት አንድ እርምጃ ቀረኝ እስኪል ነው ዋጋ የከፈለው። ያኔ ዘፋኞቹ ነበሩ አልነበሩ? አልነበሩ። ዳዊትንና ሳኦልን አጋጭተው ሄደዋል። አንዳንድ ሰው እንደዛ ነው። አጋጭቷችሁ ይሄዳል፣ አጋጭቷችሁ ይሄዳል፣ አጣልቷችሁ ይሄዳል፣ አባልቷችሁ ይሄዳል። ከዛ ውጭ የለም። እሱ የሆነ ነገር አድርጎ ይሄዳል። ሙገሳ አግኝቶ ወይንም ብር አግኝቶ ገንዘብ አግኝቶ ሊሆን ይችላል። አንተን ግን አላትሞ ይሄዳል። አጣልቶ አባልቶ ይሄዳል። ሰማችሁ? ስሙኝ። ከእንዲህ አይነት ሙገሳ ውጡ። የማይሆን ክብር ከሚሰጧችሁ፣ የማይሆን ቦታ ከሚሰጧችሁ፣ ዘራፍ እንድትሉ ከሚያደርጓችሁ ራቁ። እንዲህ አይነት ሰዎች አደገኞች ናቸው፣ አደገኞች ናቸው። ይህ ዝም ብለው የሚያጨበጭቡላችሁ በርታ፣ አይዞ፣ ግደል፣ ጥፋ፣ ብላ ምናምን የሚሏችሁ ሰዎች አትመኗቸው። ነገ ህይወታችሁ mess ሲሆን እነሱ የሉ፣ አጨብጭበው ይጠፋሉ። እንዳልኳችሁ ነው። የዳዊት ዘፋኞች ከዛ በኋላ አላየኋቸው። ዳዊት ጫካ ሲሰደድ አላየኋቸው። መጥተው encourage አላረጉትም፣ አላየኋቸው። ዳዊት አስሬ ቀስት ሲወረወርበት እንዴት ቀስት ወረወርክበት ብለው ሳኦልን ለዳዊት አልሞገቱለትም። የሉም። ዘፍኖ ነው የጠፉት። ችግር አምጥተው ነው የጠፉት። አንዳንድ ሰው እንደዛ ነው። ችግር አምጥቶ ይጠፋል። በእናንተ ላይ መከራ ጭኖ ይጠፋል። ሰማችሁ? ይሄ ነው ትልቁ ችግር፣ ይሄ ነው። ዘፋኝ የትም አያደርስም። አንዳንድ ቦታ ላይ እስቲ ኢየሱስ ክርስቶስ ታምር ካደረገ በኋላ ለማንም እንዳይናገሩ አዘዛቸው ይላል። ለማን እንዳያወሩ እውር አብርቶ አንካሳ፣ እኛ እንዴ እውር አብርተን አንካሳ ዘልለን እንዴ ዩቲዩቡን እናጨናንቀው የለ እንዴ brother አይደል? ዩቲዩቡን አይደል የምናጨናንቀው? ያልሆነውን ስም ሰተን ርዕስ ሰተነው በሚገርም ሁኔታ የሆነ እንትን ወርዶ ከሰማይ እንትን ወርዶ ተበጥብጦ ተገልብጦ ብለን አይደል ርዕስ ሰተን አይደለም። እንዲህ አይነት ተአምር ሆኖ አትናገሩ ቀርቶ ኢየሱስ እኮ አትናገሩ ያለበት ጊዜ አለ። ችግር እንደሚያመጣ ሲያውቅ አትናገሩ ይላል። የእኛ ሰዎች ደግሞ መናገር ያለባቸውንም አለመናገር ያለባቸውንም ሁሉም ነው የሚናገሩ። ሁሉም ማውራቱ ጌታ ተናገር የሚልበት ቦታ አለ፣ አትናገር የሚልበት ቦታ አለ። ያውቀዋል ቦታው። እና አንዳንድ ሰዎች ምን ላችሁ ነው፣ ጥፋት ነው በእናንተ ላይ የሚያመጡት። እየዘፈኑ ከበሮ እየያዙ ወዳልሆነ ጥፋት ውስጥ ወዳልሆነ ኪሳራ ውስጥ ነው የሚከቷችሁና አንዳንዴ ከእንዲህ አይነት ሰዎች ተጠበቁ ምላችሁ negative ከሚያወሩ ብቻ ሳይሆን፣ እነሱ ስለ ራሳቸው negative ከሚያወሩ ብቻ ሳይሆን ያልሆነ ሙገሳና ያልሆነ ክብርም ከሚሰጧችሁ ሰዎች ራቁ። መጨረሻ ላይ አደጋ ላይ ነው የሚጥሏችሁ። Anyway እግዚአብሔር በዛ ሁሉ አሳልፎ ዳዊት መሆን ያለበትን አድርጎታል፣ ግን ዋጋ ከፍሏል። አንዳንድ ጊዜ በቀላሉ መድረስ ያለብን ቦታ ላይ ዋጋ ከፍለን እንዳንደርስ ብዬ ነው ይሄን የመከርኳችሁ። አንዳንዴ ዋጋ ያስከፍላላችሁ ነው የምንሄድበት መንገድ ዋጋ ሊያስከፍለን ይችላል። የመጨረሻው አራተኛውን ነግራችሁ ልጨርስ። የመጨረሻው ክፉ ከሚያስቡ በሌላ ሰው ላይ ማለት ነው። በሌላ ሰው ላይ ክፉ ከሚያስቡ ሰዎች ራቁ። እናንተ ላይ አይደለም ችግሩ፣ ሌሎችን ለመጣል ከሚያደቡ ሰዎች ራቁ። ለእናንተ አይመለሱም። በኋላ ለእናንተ አይመለሱም። ዛሬ ወንድማችሁን አብራችሁ ትጥላላችሁ፣ ነገ እናንተን ይጥሏቸው፣ ተመልሰው እናንተ ላይ ይገለበጣል። ከእንዲህ አይነት ሰዎች ራቁ። በቃ ይመጡና እንደ ጓደኛ ይሆኗቸዋል። እንትና እኮ እንዲያደረገ እንትና እንዲሰራ ይሏቸዋል። እናንተም ደግሞ ተባብራችሁ ኦ እንዲያደረገ ትሉና አብራችሁ ሰውን ታማላችሁ፣ ትገለብጣላችሁ። መጨረሻ ላይ ምን እንደሚሆን ታውቃላችሁ? ያ ሰው ተመልሶ እናንተ ላይ ይገለበጣል። ተጠንቀቁ። እኔ እንደ ወንድም መክራችሁ ምክር፣ አቤሴሎም ውሰዱ። ስለ ዳዊት ስለ አባቱ ለሰዎች የሚነግረው ጠማማ ነገር ለሰዎች፣ ሰዎች ደግሞ ይሰሙታል። አባቴ ጥሩ ሰው አይደለም፣ አባቴ መልካም ሰው አይደለም፣ አባቴ ክፉ ነው እያለ ስለ አባቱ ክፋት ያወራል። ስለ አባቱ ጥሩነት አይደለም፣ አባቱ ነው። ነገ እኮ ወራሽ እሱ ነው። መፈንቅለ መንግስት እንኳን ባያደርግ ቀጥሎ የሚተካው ንጉስ እሱ ነው። ግን አባቱን ያማው ነበር፣ አባቱን ይሰድበው ነበር፣ ከሰዎች ጋር ሆኖ ያሴርበት ነበር። የሚገርማችሁ ሴራው ሰራለት። አባቱን ከመንግስት አባረረው። አባቱ በእግሩ ተሰደደ፣ ጠፋ። በግፍ የምታመጡት የትኛውን በጎ ነገር መልሶ እናንተኑ ነው የሚጠልፋችሁ። ለጊዜው የተሳካ ሊመስላችሁ ይችላል። ለጊዜው የሆነ ይመስላችኋል። ነገ ግን ጠላልፎ የሚጥለው ራሳችሁ ነው። መርምሩ። እየሄዳችሁበት ያለው መንገድ እንዴት ነው? እንዴት ነው?
እየሄዳችሁበት ያለው ሰው ከሰው ጋር ያላችሁ ህብረት እንዴት ነው? ስለ ተክሉ የምታወሩት ከሰው ጋር ምንድን ነው? ምንድን ነው የምትሉት? ይሄ የተክሉ ሌባ ነው፣ አጨርባሪ ነው፣ አታላይ ነው ከሚላችሁ ሰው ጋር deal ታደርጋላችሁ? እኔ አንዳንድ ሰዎች ይመጣሉ፣ ያው ይመጣሉ፣ ሳያውቋችሁ ይቀሩና ይመጣሉ። ከዛ ስለሆነ ሰው መጥተው ይነግሩኛል። እከሌ እንዲህ አድርጎ እከሌ እንዲህ ሰርቶ ይሉኛል። እንዴ እንዴት ያደርጋል እንዴት ይሰራል አልልም አልልም። እንዲህ እንድላችሁ የምትመጡ ከሆነ አትምጡ፣ ይቅርባችሁ። እኔ እንዲህ አይነቱን ነገር encourage አላደርግም አላደርግም። በቃ እኔ ጋር እንደሱ አይነት ወሬ አይሰራም። ብትመጡም ምንም የምላችሁ አንዳንድ ሰው ይሰማል፣ ያነፈንፋል። ወሬ ሲመጣ ያውቃሉ ማጋን መሄድ እንዳለባቸው ያውቃሉ ያውቃሉ። እንትና ወሬ ትሰማለች። በቃ የወሬ ሱስ ከያዛቸው የሚደውሉት እሷ ጋር ያውቋታል። ወሬ አጣፋጭ እንደሆነች ያውቃሉ። ወሬ ስትሰማ በቃ እግሯ እንደሚቆም ፀጉሯ እንደሚቆም ያውቃሉ። ስለዚህ ወሬ የተባለ ሁሉ ለቅመው የሚመጡት እሷ ጋር ለምን የወሬ ማጠራቀሚያ እንደሆነች ያውቃሉ ያውቃሉ ያውቃሉ። በቃ የወሬ በቃ የሆነ ነገር ሲፈልጉ ወሬ ሲፈልጉ እናንተ ጋር ነው የሚደውሉ። እኔ ጋር ግን ስትመጡ ስሙኝ በደንብ። እኔ ጋር ስትመጡ የምላችሁ ይሄ ነው። ይሄን አውቃችሁ ኑ። እኔ ጋር የምለው ነገር ልንገራችሁ። ኦ እከሌ እንዲህ አለ፣ እከሌ እንዲህ አደረገ። Okay ሁለታችሁን ማነጋገር እችላለሁ እለዋለሁ። እሱንም ላምጣው፣ አንቺንም እሱንም ይሄ የችግሩ ተጠቂ የሆነውንም አንቺም አብራችሁ ላነጋግራችሁ እፈልጋለሁ። ስለዚህ ይሄን ትፈልጊያለሽ ወይ እላችኋለሁ። አዎ ይሉና ተመልሶ አይመጡም። ለምን? የፈለጉት እነሱ ያን ሰው ቀጥቅጠው እኔም አብሬ እንድቀጠቅጥ ነው እንጂ balance የሆነ ወሬ እንዲይዝ አይፈልጉም። አንዳንድ ሰዎች እንደዛ ናቸው። የአንደኛውን ሰው ብቻ ነው የሚሰሙት። ተጎዳው፣ ተበደልኩ፣ አረብ ሀገር ሆኜ ገንዘቤን ዘረፉኝ፣ በሉኝ፣ ደበደቡኝ። ስለዚህ አረብ ሀገር ላለ ሰው ታዝናላችሁ። በቃ እቺ ሴት አረብ ሀገር ሆና ገንዘቧ ተበልታ ብላችሁ እኔን ከመደገፍ ይልቅ የምትጨፈጭፉት ተክሉን ነው። ተክሉ okay አድርጓል ብላችሁ መኑ። ካናዳ ሆኖ በድሏል ምናምን አረብ ሀገር እሷ ስለሆነች መበደል የለባትም ብላችሁ አስባችሁ ይሆናል። ግን አረብ ሀገር ያለችውን ወሬ እንደሰማችሁት የኔንም ወሬ መስማት አለባችሁ። Fair የሆነ ነገር ለመስማት ውሸት የሆነ ነገር እንዳይፈበረክ ከፈለጋችሁ both side ማድረግ አለባችሁ። የወሬ ማጠራቀሚያ garbage አትሁኑ። ከእንዲህ አይነት ሰዎች ራቁ። እነሱ ብቻ የሚሉትን ነገር ተቀብላችሁ እንድትጮሁላቸው አፍ እንድትሆኑላቸው ከሚያደርጓቸው ሰዎች ራቁ። በተለይ ሚዲያ ያለን ሰዎች እንደሱ አይነት ተጠቂ ነን። ብዙ ሰው ስለሚሰማን ይመጡና ብሶታቸውን ይነግሩናል። ብሶታቸውን ሲነግሩን ያ ብሶት ትክክል ነው ወይ? ከሁለቱ ወገን ይሰማ። አንድ ሰው እዚህ ጋር ቢኖር ስም ባልጠቅስ ጥሩ ነው። አንዳችሁ ለምሳሌ ሶልኪንግን እዚህ ስለማየው ወዳጄ ነው፣ በጣም ወደ ወዳጄ ነው እና ሶልኪንግ አሁን አጥፍቷል ቢባል፣ ዘረፈ፣ ገደለ፣ አጠፋ፣ እንዲህ አደረገ ቢባል፣ ዝሙት ሰራ ምናምን ቢባል፣ አይደለም ንጹህ ሰው ነው፣ ጥሩ ሰው ነው አውቀዋለሁ እና ቢባል እንዴት እንዲህ ያደርጋል ብዬ ሚዲያ ስላለኝ ሶልኪንግ እንዲህ አደረገ ብዬ አካኪ ዘራፍ ከምል መጀመሪያ ያወራችሁንም ሶልኪንግንም ይዤ እመጣለሁ። ይዣቸው መጥቼ ምንድን ነው ያደረገው ምንድን ነው ያደረግሽው ብዬ ሁለቱም balance የሆነ ነገር ይዤ ከዛ በኋላ ወደ ውጭ እመጣለሁ እንጂ ያዙ ይልቀቁኝ። አንድ ሰው ወሬ ሰምታችሁ ያዙ ይልቀቁኝ። ማዳመቂያ ሊሆናችሁ ይችላል። ቲፎዞ ማፍሪያ ሊሆናችሁ ይችላል። ግን fair አይደለም፣ fair አይደለም። ከእንዲህ አይነት ሰዎች ራቁ። ዝም ብሎ ያመጡትን ወሬ እያመጡ እኔ ታዲያ ሰው አይመጣም። እኔ ለወሬ መጥቶ አያውቅም። ለጸሎት ይመጣል፣ ጥሩ ነገር ለመስማት ይመጣል። ከዛ ውጭ ግን እከሌ እንዲያደረገ እከሌ እንዲሰራ ብለው እኔ ጋር መጥቶ አያውቁም። ምክንያቱም እንደዚህ አይነት ሰዎች የሚሄዱት የሚሰሟቸው ሰዎች ጋር፣ እኔ ጋር አትምጡ፣ ምንም መልስ አታገኙ። ከቻልኩ አስታርቃችኋል። ስለምወደው ነው ሶልዬን በጣም ስለምወደው ነው። ይቅርታ፣ በጣም ስለምወደው ነው እሱ ነው የተጠቀምኩት እንጂ በጣም ጥሩ ሰው ነው፣ ጨዋ ሰው ነው። I love him so much። Anyway ተባረኩልኝ። ብዙ ጊዜ ጓደኛዬ ነው፣ እዚህ follow ስለሚያደርገኝ ብዙዎቻችሁ አውቃችኋለሁ። Anyway ምሳሌ ስሰጥ እንደው ሰውየው ያ ነው ብዬ አይደለም። ደግሞ ይቅርታ አድርግልኝ፣ የሰጠሁት ምሳሌ ጥሩ ካልሆነ በጣም ይቅርታ። ኢየሱስ ያድናል። ስለዚህ በምትችሉት መጠን ዝም ብላችሁ የሰዎች garbage አትሁኑ፣ ማጠራቀሚያ አትሁኑ። በቃ ራሳችሁን ዲሲፕሊን አድርጉ፣ ራሳችሁን አንጹ፣ ራሳችሁን ከክፉ ነገር ጠብቁ። ያልሆኑ ሰዎች መጥተው ዘር አይዝሩባችሁ። ያልሆኑ ሰዎች መጥተው garbage አይጣሉባችሁ። ራሳችሁን ጠብቁ። ራሳችሁን protect አድርጉ። እግዚአብሔር ይረዳችኋል። I love you so much guys፣ ወዳችኋለሁ። ከእንዲህ አይነት ክፉ ሰዎች ራቁ ነው። አራት አይነት ሰዎች ነግሬያችኋለሁ። የመጀመሪያዎቹ ሰዎች ምንድን ነው? ስለ እናንተ negative ከሚያወሩ ሰዎች ራቁ። ሁለተኛ ስለ ራሳቸው negative ከሚያወሩ ሰዎች ራቁ። ሶስተኛ በጣም ስለ ራሳችሁ ስለ እናንተ አጋነው ከሚነግሯችሁ ወይም አጋነው ከሚያወሩ ሰዎች ተጠበቁ። በጣም አደገኛ ናቸው። እነዚህም በሕይወታችሁ አደጋ አላቸው። አራተኛ ያልኳችሁ ትዝ ካላችሁ ክፉ ነገር ይዘው መጥተው ሰዎችን ክፉ ነገር እንድትናገሩ ማለት ሌሎች እንድታሙ አብራችኋቸው የሆነን ሰው እንድደበድቡ የሚያደርጉ ሰዎች አሉ። ከእነሱ አይነት ሰዎች ራቁ። እነዚህ አራቱም ሰዎች አደገኞች ናቸው። ስለዚህ እናንተ ከነዚህ ነገሮች ራሳችሁን ጠብቁ። ለጽድቅ ኑሩ፣ ለመልካም ኑሩ። እግዚአብሔር ዘመናችሁን ይባርክ። ቻው በቃ ብላለች። አዎ ቻው በቃ። ብሩክ ናችሁ። መልካም ቀን bye።